በዲሞክራሲ አንድ እርምጃ የስድስተኛ ብሔራዊ ምርጫ ምልከታዎችን ታሳቢ ያደረገ በአዲስ ወግ ስንወያይ ዛሬ የደረስንበትን መድረክና ምዕራፍ በዚህ መልኩ ተገናኝተን አዳዲስ ሀሳቦች ጨምረን በቀጣይ ወደ አዲስ ምዕራፍ እንድንሻገር የሚያስችል ትልቅ ስራ ተሰርቶና ይሄ ውጤት ተገኝቶ እንደሆነ ታሳቢ ማድረግ ያስፈልጋል። ስድስተኛው ብሔራዊ ምርጫ በሀገር አቀፍ ደረጃ ሲካሄድ ለዛ ምቹ የሆኑ ሁኔታዎች እንዲፈጠሩ ያደረገው በዋናነት የሰላምና ደህንነት እንዲሁም የጸጥታ ጉዳዮችን በአግባቡና በጥንቃቄ የመራው የመከላከያ ኃይላችን ነውና በቀጥታ ወደ ውይይታችን ከመግባታችን በፊት ሁላችንም ብድግ ብለን ለዚህ ጀግና የመከላከያ ሰራዊት እንዲሁም ለሀገራችን የጸጥታ ኃይሎችና ደጀን ለሆነው ሕዝብ ክብራችንን በጭብጨባ እንድንገልጽ ጠይቃለሁ። ዋናው ርዕሳችን የስድስተኛ ብሔራዊ ምርጫ ውጤቶች በአጠቃላይ በሁሉም ተዋናዮች እንዴት ተፈጸሙ፣ እንዴት ተከናወኑ፣ በቀጣይ ምን ይጠበቅባቸዋል የሚለውን የሚያይ ስለሆነ በቅድሚያ ምርጫ ምንድን ነው የሚለውን ነገር በጥቂቱም ቢሆን አየት አድርጎ ማለፍ ያስፈልጋል። አወያዮች አንዱ ፕሮፌሰር ካሳሁን ብርሃኑ ይባላሉ። ፕሮፌሰር ካሳሁን ብርሃኑ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ ናቸው። የኢትዮጵያ ሳይንስ አካዳሚ አባልም ናቸው። እንዲሁም በአስተዳደር ወሰንና ማንነት ጉዳዮች ኮሚሽን አባል ሆነው እየሰሩ የሚገኙ ናቸው። በዛው ኮሚቴ ውስጥ የማንነት ኮሚቴ ንዑስ ኮሚቴ ሊቀመንበርም ናቸው። ፕሮፌሰር በጣም በርካታ ጥናቶችን እና የውይይት ሀሳቦችን በሀገር አቀፍም በአህጉር ደረጃም እያቀረቡ የሚወያዩ ናቸው። በቅርቡ እንኳን Good Governance Africa በሚባል አንድ ተቋም የተለያዩ ሀሳቦችን ከዚሁ የምርጫ ሂደት ጋር በተያያዘ ሀሳብ ሲያቀርቡ ነበር። በኋላ ሰፋ አድርገው የሚያነሱላችሁ ይሆናል። ሁለተኛው panelist ወይም አወያይ አቶ ሲሳይ ቶላ ይባላሉ። አቶ ሲሳይ የብሔራዊ መረጃና ደህንነት ምክትል ዋና ዳይሬክተር ናቸው። በዚህ የአገር አቀፍ ምርጫ ውስጥ የአገር አቀፍ ምርጫ ጸጥታና ደህንነት የግብረ ኃይል አባል ናቸው። ይሄ ምርጫ ሰላማዊ እና የጸጥታ ሁኔታውም የተከበረ እንዲሆን በማድረግ ረገድ እንደ መንግስት በተከናወኑ ስራዎች ውስጥ የራሳቸው ሚና ስለነበራቸው እሳቸውም ሰፋ ያለ ሀሳብ ያነሱልናል። ሶስተኛው አወያይ ዶክተር ንጉሱ አክሊሉ ይባላሉ። ዶክተር ንጉሱን አብዛኞቻችሁ የምታውቋቸው ይመስለኛል። በተለይ በአዲስ መልክ ለውጥ አገራችን ውስጥ ለውጥ ከመጣ ወዲህ ፓርቲዎች በጋራ እንዲሰባሰቡ ለማድረግ ትልልቅ መድረኮችን ሲፈጥሩ የነበሩ ናቸው። ዶክተር ንጉሱ አክሊሉ የዴስቲኒ ኢትዮጵያ ጠንሳሽና አስተባባሪ ናቸው። 50 ያህል ተጽዕኖ አምጪ ሀሳብ አመንጪዎችን ለአንድ ወር ያህል ወይም ደግሞ የተለያዩ አመለካከት ያላቸው መሪዎችን ለአንድ ወር ያህል በዝግ በማወያየት እንዲቀራረቡ፣ ወደ አንድ እንዲመጣ፣ በሀሳብ ብቻ መበላለጥና መከባበር እንዲመጣ ያስቻለ ስራ የሰሩ ናቸው። በዚሁ ስራቸው ውስጥ በተለይ የሚጠቀሱላቸውና የተሻሉ የቢሆን ሀሳቦች ተብሎ ህዝብ ውስጥ ተጽዕኖ ከፈጠሩባቸው ስራዎች ውስጥ ሰባራ ወንበር፣ አጼ በጉልበቱ፣ የፉክክር ቤት እንዲሁም ንጋት የተሰኘ የቢሆን ሀሳቦች ይጠቀሳሉ። የማይንድ ኢትዮጵያም አባል ናቸው። ስለዚህ አወያዮቻችንን ወደ መድረክ እንጋብዛለን። በመሀል እነዚህ ስራዎችን በሚመለከት በጥቅል ሚዲያው እንዴት ነበረ ተግባሩ፣ ምን አይነት ተግባር ነበረው የሚለውን አለፍ አለፍ ብለን ለማንሳት እንሞክራለን። ስለዚህ እነዚህን አወያዮች ወደ መድረክ እጋብዛለሁ። በመጀመሪያ ፕሮፌሰር ካሳሁን ብርሃኑን ነው እድል የምሰጠው። ፕሮፌሰር ካሳሁን ብርሃኑ ከጎን ያሉት ናቸው። ቅድም እንደገለጽኩላችሁ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ እና ዓለም አቀፍ ግንኙነት መምህርና ተመራማሪ ናቸው። የሳይንስ አካዳሚ አባልም ናቸው። እንደዚሁም በአስተዳደር ወሰንና ማንነት ጉዳዮች ኮሚሽን አባል ሆነው እየሰሩ ነው ያሉት። እዛው ኮሚቴ ውስጥ የኮሚቴው ንዑስ ኮሚቴ ሊቀመንበር ናቸው። በተለይ ከማንነት ጋር ተያይዘው እሳቸው ሀሳብ የሚያቀርቡልን ወይም ለውይይት የሚሆን መነሻ የሚያቀርቡልን ከስድስተኛው ብሔራዊ ምርጫ አኳያ ምርጫውን የሚያስፈጽመው አካል በብቃት ኃላፊነቱን እንዲወጣ ያስቻሉት ጉዳዮች ምንድን ናቸው የሚል ነው በዋናነት መነሻችን።
በተባለው ርዕስ ላይ አንዳንድ ሀሳቦችን ማካፈል እሞክራለሁ። ግልጽ ያልሆኑ ነገሮች ካሉ በውይይቱ ወቅት ማብራራት ይቻላል። በተባለው ላይ በአንድ መሰረታዊ ሀሳብ ልጀምር። እንደ ማንኛውም ሀገር ኢትዮጵያ ሶስት ነገሮችን ያካተተች ነች።
እነዚህም አንደኛ መንግስት፣ ሁለተኛ ህዝብ፣ ሶስተኛ ደግሞ ህዝቡ የሚኖርባት መሬት፣ እንደ ማንኛውም ሀገር ማለቴ ነው። ስለዚህ ኢትዮጵያ ከሌሎች ነገሮች ድምር ውጤት በላይ ነች፣ እንደ ሌላው ሀገር ሁሉ። ለምሳሌ ኢትዮጵያ ከምርጫ በላይ ነች። ኢትዮጵያ ከዲሞክራሲ በላይ ነች። ኢትዮጵያ ከህገ መንግስትም በላይ ነች። ነገር ግን ይህንን ስል እነዚህ አያስፈልጉም ማለት ሳይሆን ሁላችንም እንደምናውቀው ሀገር የሚቆመው በተለያዩ መንገዶች ነው። በብዙ ቦታዎች ወይም በሁሉም ቦታዎች ማለት ይቻላል። ሲጀመር ሀገር የሚቆመው እነዚህን ነገሮች አካቶ አይደለም። ነገር ግን እነዚህ ነገሮች ሀገርን ለማጽናት በጣም አስፈላጊ ናቸው። ለዚህም ነው በየጊዜው ምርጫ፣ ህገ መንግስት፣ ዲሞክራሲ የምንለው። የምርጫ አስፈጻሚውን አካል ኃላፊነቱን በአግባቡ እንዲወጣ ያገዙ ተቋማዊ ሂደቶች ምንድናቸው የሚለውን በምናይበት ጊዜ በመጀመሪያ ከሽግግሩ ለውጥ ማግስት የምርጫ ቦርድን ለማቋቋም የወጣ አዋጅ አለ በግንቦት 2011። ይሄ ደግሞ በሽግግር ለውጡ አመራር ተስፋ እንደተሰጠው በተቻለ መጠን አስቻይ ሁኔታዎችን ለመፍጠር ኢላማ ያደረገ የለውጥ አካል ነው ብለን መናገር እንችላለን። እና ይህ የምርጫ አስፈጻሚ አካል አባላት አሉት። መሪ አባላቱ በዚህ አዋጅ መነሻነት ተሰይመዋል። የተከተሉ ሂደቶች አሉ። አንደኛ፣ በህዝብ ጥቆማ ጠቅላይ ሚኒስትሩ የሚያዋቅረው ወይም ያዋቀረው መልማይ ኮሚቴ እጩዎችን መስፈርቶችን ማሟላታቸውን አረጋግጦ በርከት ያሉ ማለትም ወደ 10 የሚደርሱ እጩዎችን ዝርዝር አዘጋጅቶ መስፈርቱን ማሟላታቸውን አረጋግጦ ለጠቅላይ ሚኒስትሩ ያቀርባል። ጠቅላይ ሚኒስትሩ ከነዚህ ውስጥ አምስቱን መርጦ ለሕዝብ ተወካዮች ምክር ቤት አቅርቦ ያጸድቃል። በዚህ መሰረት የተከናወነ ነው። በዚህ አዋጅና በአፈጻጸሙ አራት የለውጥ አውዶችን እናገኛለን ብዬ አስባለሁ። አንደኛ፣ ቀደም ሲል ባልተለመደ ሁኔታ ህዝቡ መስፈርቱን ያሟላሉ፣ ስራቸውን በአግባቡ ኃላፊነታቸውን ይወጣሉ ያላቸውን ሰዎች መጠቆም መቻሉ። ሁለተኛ፣ መልማይ ኮሚቴ መደራጀቱ። ሶስተኛና በተለይ በዋነኛነት አድርጌ የምመለከተው በቀረቡ እጩዎች ላይ ጠቅላይ ሚኒስትሩ ከተፎካካሪ ፓርቲዎች ጋር ምክክር ማድረግ እንደሚያስፈልገው ተገቢነታቸውን ለማረጋገጥ ይሄ በእውነቱ አዲስ ነገር ነው ብዬ አስባለሁ። ሌላው በኋላ በተግባር እንደታየው የህግና የአፈጻጸም መጣጣም የታዩበትን ሂደት እናያለን። ህጎችን በተመለከተ በአብዛኛው የነበሩ ናቸው፣ በፊትም ነበሩ። በተለይ አብዛኞቹ ነበሩ። ነገር ግን አፈጻጸምን ስናይ ያው ሁላችንም እንደምናውቀው በአፈጻጸምና በህግ መካከል ከፍተኛ መጣረስ እንደነበረ እናስታውሳለን እና እነዚህ ሁኔታዎች አግዘዋል ብዬ አስባለሁ። በተለይም ደግሞ በጥቅምት 2012 ይህን የምርጫ አስፈጻሚውን አካል ስራ የሚያግዝ አዋጅ ወጥቷል። አዋጁ ዝርዝሮች ውስጥ አልገባም። ምክንያቱም ይህ አዋጅ ምርጫ ቦርድ ስራውን እንዴት ማከናወን እንደሚገባው በዝርዝር ያብራራበትን ሁኔታ እናገኛለን። ለማጠቃለል ቦርዱ በተቻለ መጠን ኃላፊነቱን እንዲወጣ ያስቻሉ አንደኛ የፖለቲካ ስርዓቱ አመራር የለውጥ ፍላጎትና የፖለቲካ ፈቃደኝነት መኖር ነው ብዬ አስባለሁ። ሌላው የህግ ማሻሻያዎችና ማሻሻያዎች ማድረግና ተፈጻሚነታቸውን ደግሞ ማረጋገጥ ረድቷል ብዬ ገምታለሁ፣ አስባለሁ። ሌላው ሶስተኛው የምርጫ አስፈጻሚ መሪ አባላት አመላመል፣ አሰያየም ሰፊ ተቀባይነት የማግኘቱን ጉዳይ፣ ምክንያቱም ገለልተኝነታቸው፣ ክህሎታቸው፣ የስራ ልምዶቻቸው ተረጋግጦ የተሰየሙ በመሆናቸው ሰፊ ተቀባይነት ያላቸው፣ ከነሱ በፊት የነበሩትን ዝርዝር ውስጥ አልገባም። በህብረተሰብ ዘንድ እንዴት ይታዩ እንደነበረ እናውቃለን። አራተኛው የፖለቲካ ፓርቲዎችን የጋራ ምክር ቤት ማቋቋም ያስገኘው ፋይዳ፣ ምክንያቱም በተሰባሰበ ሁኔታ የምክክር፣ የመከራከር፣ አንዳንድ ድምዳሜዎች ላይ የመድረስ ሁኔታዎች ታይተዋል። ስለዚህ ይህ መልካም ጅማሮ በተቻለ መጠን ወደፊት ተጠናክሮ እንዲቀጥል፣ ለመጪዎቹ ምርጫዎች ደግሞ የተሻለ ሁኔታን ለመፍጠር እንዲያስችል መጣር ያስፈልጋል ብዬ አስባለሁ። ከሲዳማ ሪፈረንደም ምን ተመክሮች አግኝቷል የምርጫ ቦርድ? እንደምናውቀው ከሽግግሩ በፊትም ሆነ በሽግግሩ ማግስት የሲዳማ የክልልነት ጥያቄ በተደጋጋሚ ሲነሳ ነበር። ይሄ በወቅቱ ህገ መንግስቱ፣ ሌሎች የሀገሪቱ ህጎች በሚፈቅዷቸው መሰረት በወቅቱ ምላሽ አላገኘም። በወቅቱ ምላሽ ባለማግኘቱም ደግሞ ያስከተለውን ምስቅልቅል፣ ሰብአዊ ቀውስና የንብረት ኪሳራ ሁላችንም እናስታውሰዋለን። ስለዚህ የምርጫ ቦርድም ሆነ መንግስት ከዚህ ተነስተው ተገቢ የሆነ ህገ መንግስታዊ፣ ህጋዊ የሆኑ ጥያቄዎችን በወቅቱ ማስተናገድ አስፈላጊ እና ከብዙ ችግር ሊያወጣ እንደሚችል መገንዘብና ለዚህ መትጋት ይኖርባቸዋል ብዬ አስባለሁ። የሲዳማን ሪፈረንደም በተመለከተ በተካሄዱት ክንውኖች ውስጥ ከሞላ ጎደል ወይም በአብዛኛው ወይም ሙሉ በሙሉ በሚባል ደረጃ በሐምሌ 2011 በሰላማዊ መንገድ ተጠናቋል። የዘገየም ቢሆን ይሄ ራሱ ጥሩ ነገር ነው። እንደዚህም ሆነው አንዳንድ ጥቃቅን የምላቸው ጉድለቶች ደግሞ ተስተውለዋል። ያልተፈቀዱ ኢህጋዊ የሆኑ ጣልቃ ገብነቶችን የማድረግ ሙከራ ተካሂዷል። ይሄ የማስፈጸሚያ ቁሳቁሶች እጥረት አጋጥሟል። በኋላ ቦርዱ ባደረገው ጥረት የተሟላ ቢሆንም ውጤቱን ከምርጫ ቦርድ ውጪ የመተንበይ አዝማሚያዎች ሁሉ ታይተዋል። ይሄን ህጉም የሚፈቅድ አልመሰለኝም። የምርጫ ጣቢያዎች መዝጊያና መክፈቻ ሰዓት፣ መክፈቻና መዝጊያ ሰዓት ያለመከበር ሁኔታ ታይቷል። ሌላው የአነስተኛ ቡድኖችና የሀብት ክፍፍልን፣ በተለይ እንደምታስታውሱት ሐዋሳ በተመለከተ በአዲስ በሚቋቋመው የሲዳማ ክልልና በደቡብ ክልል መካከል ሊኖር የሚችለውን የሀብት ክፍፍልና የመሳሰሉ ጉዳዮችን የደቡብ ክልል በወቅቱ ማዕቀፍ የሚሆን ሕግ በማዘጋጀት በኩል ዳተኝነትን አሳይቷል። ስለዚህ መልካም ጎኖቹን አጠናክረው በመቀጠል እነዚህ በአጭሩ የገለጽኳቸውን ነገሮች አርሞ ወደፊት ተመሳሳይ ሁነቶች፣ ማለትም ሪፈረንደም ይካሄዳል በደቡብ ምዕራብ ኢትዮጵያ፣ በሌሎችም ቦታዎች ጥያቄው ተነስቶ እንደ አግባቡ ሊስተናገድ ይችላል። ይሄ ከዚህ ትምህርቶች ወስዶ ማስተካከል ያስፈልጋል። ቦርዱ በቅድመ ምርጫ፣ በምርጫና በድህረ ምርጫ ያደረጋቸው ዝግጅቶችና ተግባሮች ሁላችንም የምናውቃቸው ነገሮች ናቸው። በቅድመ ምርጫ በርካታ ስራዎችን ሰርቷል። የቦርዱን ጽህፈት ቤት ከማደራጀት፣ የክልል ቅርንጫፍ ጽህፈት ቤቶችን ከመክፈት፣ የምርጫ ክልሎችና ጣቢያዎችን ከማቋቋም፣ አስፈጻሚዎችን መመልመል፣ ማሰልጠንና ማሰማራት ሊጠቀስ ይችላል። የፓርቲዎች ምዝገባ አለ። ለታዛቢዎች እና የምርጫ ትምህርት ለሚሰጡ የሲቪል ተቋማት እውቅናና ፈቃድ የመስጠት ነገር አለ። በርካታ ውሳኔዎችን ደግሞ አካሂዷል። ከነዚህም መካከል አንዳንዶቹን ለመጥቀስ ቢያስፈልግ በተለያዩ ፓርቲዎች መካከል የተነሱ በየፓርቲዎቹ መካከል የተነሱ ውዝግቦችን አይቶ ውሳኔ ሰጥቷል። በሕግ መሰረት ማለት ነው። መንግስት ለፓርቲዎች የስራ ማስኬጃ የሚመድበውን በየጊዜው የሚመድበውን 10 ሚሊዮን ያህል ብር አግዶ ለገንዘብ ሚኒስቴር ተመላሽ እንዲሆን ወስኗል። ምክንያቱም በፓርቲዎች ባላቸው ውክልና መሰረት የሚከፋፈል ስለሆነ ምርጫ ቦርድ ሙሉ በሙሉ በአንድ ፓርቲ ቁጥጥር ስር ያለ ምክር ቤት ስለነበረ ይሄ በእውነቱ ፍትሐዊ አይደለምና ስለዚህ ሙሉውን ገንዘብ ለሱ ማስረከብ ይሆናል። በዚህ መስፈርት ከተካሄደ ይሄን ወደ መንግስት ካዝና እንዲመለስ አድርጓል። የትግራይ ክልልን የምርጫ ማካሄድ ጥያቄ አግዷል እና በተቻለ መጠን በርካታ ስራዎችን ሰርቷል። ሁላችንም በየጊዜው የሚገለጽ ስለሆነ እዚህ ውስጥ ዝርዝር አልገባም ጊዜ ለማዳን። በምርጫ ወቅት በምርጫው ቀን ጭምር በተቻለ መጠን ምርጫው በሰላም እንዲጠናቀቅ የሚቻለው ሙከራ ተደርጓል። በዕለቱም ጭምር አንዳንድ ማስተካከያዎች ተደርገዋል። ለምሳሌ የተጓደሉ ካርዶችን ማሟላት፣ የምርጫ ሰዓትን ማራዘም ታይቷል፣ ተደርጓል እና በእውነቱ በዛ ቦታ ሆነን ስንገምተው በጣም ፈታኝ አስቸጋሪ ሁኔታ የነበረ ይመስለኛል። ረዥም ሰልፎች እና በአንዳንድ ጣቢያዎች ደግሞ የምርጫ ካርድ እጥረት አጋጥሟል። ይህም ብዙ የመራጮች አንዳንድ የመራጮች መጉላላትና የመሳሰለውን አስከትሏል። ከዚህ ትምህርት ተወስዶ አስቀድሞ በበቂ ዝግጅት ማድረግ ያስፈልጋል። በድህረ ምርጫ ቅሬታዎችን ተቀብሎ የመወሰን ነገር፣ ለምሳሌ በአንዳንድ ቦታ መራጮቻችን ታግደዋል። በሕግ መምረጥ የማይችሉ ሰዎች ደግሞ ተመዝግበው እንዲመርጡ ሙከራዎች ወይም ደግሞ ድርጊቶች ተፈጽመዋል። የፓርቲ ታዛቢዎችን ደግሞ ከአካባቢው ማግለል ሁኔታዎች ታይተዋል። የፓርቲ ታዛቢዎች ሳይኖሩ ወይም የተወዳዳሪዎች ታዛቢዎች ሳይኖሩ ቆጠራ ተካሂዷል በተባሉ ቦታዎች ሁሉ እነዚህን ተቀብሎ ውሳኔ ሰጥቶ ማስተካከያዎች እንዲደረጉ ሞክረዋል። ይህንን በሚያደርግበት ጊዜ ከተለያዩ የግል የሕግ ባለሙያ ማህበራት ወይም ተቋማት ውስጥ የሕግ ባለሙያዎችን በገለልተኝነታቸው፣ በስራ ልምዳቸው፣ በክህሎታቸው እነዚህን አሰማርቶ አቤቱታዎችን እንዲመረምሩና ለውሳኔ ውሳኔ ለመስጠት የሚያስችሉ ምክረ ሀሳቦችን እንዲያደርጉ እንዲሰጡ በማዘጋጀት ውሳኔ እንዲሰጡ ውሳኔ መስጠት ተችሏል። የሀገር በቀል ተቋማት ተሳትፎ ሂደት ሁላችንም እንደምናውቀው የሲቪል ማህበራት ታዛቢዎችን፣ የምርጫ ትምህርት የሚሰጡ ሰዎችን እንዲያሰማሩ ጥያቄ አቅርበው ይሁንታ አግኝተው በምርጫው ወቅት ምርጫ በመታዘብ መራጮችንም ደግሞ ለምርጫው በማዘጋጀት ሂደት አስተዋጽኦ አድርገዋል። ነገር ግን እንደ ሲቪል ማህበራት የምርጫ ታዛቢዎች ጥምረት አገላለጽ ምርጫውን ገና ከምዝገባው ጀምሮ ለመታዘብ ሙከራ አድርገው ነበር። በምርጫ ቦርድ በኩል በወቅቱ እውቅና ያለማግኘት ጉዳይ ይህንን ሊያደርጉ አላስቻለም። ይሄ ቢደረግ ኖሮ በሚቀጥሉት ምርጫዎች የተሻለ ማድረግ ይቻላል እና ከዚህ ትምህርት መውሰድ ይቻላል ማለት ነው። በመጨረሻም የምርጫ ቦርድ በአጋርነት ያሳተፋቸው የውጭ ተቋማት ሚናን በተመለከተ አጭር ነገር እናገራለሁ። አዎንታዊ እና አሉታዊ ብዬ ተብለው የተከፈሉ ወይም የሚከፈሉ ይኖራሉ። በተባበሩት መንግስታት የልማት ድርጅት ጥላ ስር የምርጫ ድጋፍ ፕሮጀክት የሚባል አለ። ለምርጫ ቦርድ እንቅስቃሴዎች፣ ስራዎች እገዛ የሚያደርግ በአዎንታዊነት ይታያል። በርካታ ሚሊዮኖች ገንዘብ በዚህ የተባበሩት መንግስታት የልማት ድርጅት አማካኝነት ተመድበው ምርጫ ቦርድ ለተገቢ ለህጋዊ ስራዎቹ እንዲገለገልባቸው ተደርጓል። እዚህ ውስጥ እንግዲህ ይህንን አበርክቶ ያደረጉ አንዳንድ ሀገራት አሉ። እንግሊዝ፣ ዴንማርክ፣ ፊንላንድ፣ ስዊድን፣ ኖርዌይ፣ አይርላንድ፣ አንዳንድ ደግሞ የተባበሩት መንግስታት ድርጅት ኤጀንሲዎች እንደ ኦቻ፣ የሰብአዊ ጉዳዮች አስተባባሪ ተቋም ነው። ሁለተኛው የአፍሪካ ህብረት 60 ታዛቢዎች እና ሁለት የአሜሪካ ተቋማት National Democratic Institute እና International Republican Institute አንዳንድ እንትኖቻቸውን ሳይ በቀጥታ በሀገራቸው ካሉ ከሁለቱ ዋና ዋና ፓርቲዎች ጋር ግንኙነት ያላቸው መስለው ይታያሉ። በታዛቢነት ተሳትፈዋል። አሉታዊ የምላቸው የአውሮፓ ህብረት የታዛቢነት እቅዱን መሰረዝ ተቀባይነት የሌለው ቅድመ ሁኔታ በመንግስትና በሀገር ላይ ለማስቀመጥ በመሞከር ከእንትኑ ወጥቷል። ቅድም አበርክቶ አድርገዋል በተባበሩት መንግስታት ልማት ድርጅት አማካኝነት ያልኳቸው አንዳንዶቹ አንደኛ በህብረቱ አባልነታቸው ወይም በየግላቸው ምርጫውን በወገናዊነት በተለይም በሀገራችን የሰሜኑ ክፍል ካለው ሁኔታ ጋር በማያያዝ ለማራከስ ያደረጉትን እናውቃለን። ስለዚህ ይህ የሚሰጠን ተመክሮ ምንድን ነው? ለወደፊቱ በሚደረጉት ወይም በሚቀጥሉት ምርጫዎች ዋናውን ትኩረት በሀገር በቀልና በአህጉራዊ ድርጅቶች ጋር ተባብሮ የመስራት ጉዳይን ማድረግ ያስፈልጋል። ይሄ ማለት ከምዕራባውያን ሀገሮች ጋር በፍጹም በዚህ ረገድ ትብብር አይኖርም ማለት አይደለም። እነሱም አቋማቸውን ካስተካከሉ፣ በአግባቡ እንትን ካሉ ተባብሮ መስራት ይቻላል። እዚህ ላይ
በምርጫው ሰላማዊነትና ዲሞክራሲያዊ ሁኔታዎች ዙሪያ በመንግስት በኩል የተከናወኑ ስራዎችን በሚመለከት የብሔራዊ መረጃና ደህንነት ምክትል ዋና ዳይሬክተር አቶ ሲሳይ ሰፋ ያለ ገለጻ ወይም ደግሞ በዚህ ዙሪያ መነሻ ሀሳብ ያቀርቡልናል። እሳቸው የአገር አቀፍ የምርጫና የጸጥታ ደህንነት ግብረ ኃይል አባልም ስለነበሩ የሚያነሱልን ሀሳብ ይኖራልና ይሄ ምርጫ ሰላማዊነቱን፣ የጸጥታ ሁኔታውን፣ ደህንነቱ በተጠበቀ ሁኔታ እንዲካሄድ ከማድረግ አኳያ ምንድን ነው ያገኘነው ውጤት፣ ምንስ ነው ቀጥሎ በቀጣይ ልንማርበት የሚገባው የሚለው ላይ ሀሳብ እንዲያነሱ አቶ ሲሳይ እንጋብዛለን።
ይሄ እድል ስለተሰጠኝ በጣም አድርጌ አመሰግናለሁ። ያው ቀደም ብሎ እንደተባለው እንትኑን አጠቃላይ ተሰጥቶን የነበረው እንደ ሀገር ወስደን የነበርነውን የተልእኮ ግዝፈትና ትልቁን ኃላፊነት የተሸከመው በዋናነት የምርጫ ቦርድ፣ ይህን ሁሉ ደግሞ ለማስፈጸም ከፍተኛ ኃላፊነት የተሰጠው መንግስት ምን ያህል ትልቅ የስራ ተልእኮ ወስዶ እንደነበረ ለማየት በዋናነት የስራውን ስፋት በደንብ ማየት በጣም ስለሚረዳ እንግዲህ ከ37.4 አካባቢ በላይ ሚሊየን ህዝብ ምርጫ ለማድረግ የተመዘገበበትና ይሄ ምርጫ ደግሞ በ49 ሺህ በላይ በሆኑ የምርጫ ጣቢያዎች የሚካሄድ ነው የነበረው። የጸጥታ ኃይሉም ሆነ አጠቃላይ መንግስት ደግሞ የጸጥታ ኃይሉ ዋነኛ ትኩረቱ የዚህን ህዝብ ነፃ ምርጫ ፍላጎት እንዲሳካ ማድረግ ላይ ነው በዋናነት ያተኮረው። ይህን ያህል ህዝብ በጉጉት የሚጠብቀውና የወደፊት እጣ ፋንታውን ለመወሰን የተመዘገበበት ምርጫ እንዴት ሰላማዊ በሆነ መንገድ ይጠናቀቃል የሚል እንደ አንድ ዋነኛ ትኩረት የተሰጠው ጉዳይ ነው የነበረው እና መንግስት በጣም ሰፊ የሆኑ እንቅስቃሴዎች ሲያደርግ ነው የነበረው። ምናልባት ለውይይታችን እንዲጠቅመን ግን እነዚህን በዋናው የምርጫ ምዕራፎች የቅድመ ምርጫ፣ የምርጫና የድህረ ምርጫ ላይ ከፋፍዬ አጠር አጠር አድርጌ ላነሳቸው እፈልጋለሁ። የመጀመሪያው የቅድመ ምርጫ ነው። በዋናነት የዝግጅት ስራው ነው። ሁላችሁም እንደምታውቁት ሰፊው ምዕራፍ ይሄ ነው።
ከፍተኛ ዝግጅት ሲደረግበት የነበረውና በጣም ሰፊው ምዕራፍ ነው። ይሄ ምዕራፍ በዋናነት ይህንን ምርጫ በነፃ፣ ዲሞክራሲያዊና ሰላማዊ ሆኖ እንዲፈጸም የምርጫ ቦርድ ራሱን ችሎ የሚሰራው ነገር እንደተጠበቀ ሆኖ እንደ መንግስት ምን ስራዎች ይሰራሉ የሚል ስራዎችን የመለየትና የማቀድ፣ የማደራጀት፣ ስምሪት የማድረግና የመምራት ዋና ማዕቀፎች በዚህ ማዕቀፍ ውስጥ የሚታይ ነው። በእነዚህ አራት መሰረታዊ የሆኑ ማዕቀፎች ውስጥ የሚታይ ነው። ከዚህ አንጻር እንግዲህ የመጀመሪያው እቅድ ነው። በአመቱ መጀመሪያ የሀገራዊ ምርጫ እቅድ ተዘጋጅቶ ወደ ስራ የተገባበት፣ በዚህም ላይ ዓላማው በግልጽ የተለየና ከሚመለከታቸው ባለድርሻ አካላት ጋር መግባባት የተደረሰበት ነው። ቀደም ብዬ እንዳልኩት ዓላማው ነፃ፣ ዲሞክራሲያዊና ሰላማዊ ምርጫ እንዲሆን እና ህዝባችን ለረጅም ጊዜ ሲፈልግ የነበረው በራሱ ምርጫ መንግስትን የመመስረት ፍላጎቱ እንዲሳካ የማድረግን ነገር በእቅዳችንና በዓላማ ውስጥ ግልጽ አድርጎ የማስቀመጥ ጉዳይ ነው የነበረው። ይሄ እቅድ ከተዘጋጀ በኋላ ደግሞ ከክልል መስተዳድሮችና በየደረጃ ካለው የጸጥታ አካላት ጋር በቂ መግባባት ተደርሶበት ወደ ስራ የመግባት ሁኔታ ነው የነበረው። ሁለተኛ፣ እቅዳችንን ለማስፈጸም በጣም አስፈላጊ ጉዳይ የነበረው አደረጃጀት ነው። እንዴት ተደራጅተን ይህንን ሀገራዊ ምርጫ በተሳካ ሁኔታ እንፈጽመው የሚል ጉዳይ ነው። ከዚህ አንጻር በሀገር ደረጃ የደህንና ጸጥታ ኮሚቴ ተቋቁሞ ይህም በዋናነት የፌዴራል አቃቢ ሕግን፣ መከላከያ ሚኒስቴርን፣ ብሔራዊ መረጃ ደህንነት መስሪያ ቤትን፣ ፌዴራል ፖሊስና ምርጫ ቦርድን ያካተተ፣ ይሄ ምርጫ እንዴት ነው ህዝባችን በሚፈልገው በሰላማዊ መንገድ የሚሳካው የሚለውን ለማስፈጸም እንዲመራ በ Prime Minister ኡ የተቋቋመ ኮሚቴ ነው። ይሄ ብቻም ሳይሆን የምርጫ ጉዳዮችም በሂደት ምርጫ ውስጥ ከገባን በኋላ ሊያጋጥሙ የሚችሉ ችግሮችም ካሉ እነዚህ ህጋዊና ግልጽ አሰራር ተቀምጦላቸው እንዲፈቱ ለማድረግም ልዩ የምርመራ ኮሚቴዎችን የማቋቋም፣ በልዩ ሁኔታ የሚታዩና አፋጣኝ ምላሽ የሚሹ ችሎቶችን የማደራጀት፣ የምርጫ ጉዳዮችን ብቻ የሚያዩ ዳኞች እንዲሰየሙ የማድረግ፣ በ high level ላይ ሆነን ስናወራ ይሄ አደረጃጀት በጣም እስከታች በዝርዝር እስከ ታችኛው የአመራር እርከን ድረስ የወረደ ቢሆንም እነዚህ ደግሞ በሀገር ደረጃ የአመራር ግልጽነት አግኝተው እንዲሄዱ ዝግጅት የተደረገበት ነው። ሌላኛው የምርጫ ጸጥታ ኮሚቴው አደረጃጀት ያው እስከታች እንዲወርድ ተደርጓል። ቀጥሎ ስልጠና ነው። ያው እንግዲህ ምርጫም ራሱን የቻለ የራሱ የሆነ እውቀት የሚፈልግና ከሌሎች ሀገራትም በቂ ተሞክሮ በማግኘት ምርጫውን በተሳካ ሁኔታ ማካሄድ በጣም አስፈላጊ በመሆኑ ምክንያት እዚህ ሂደት ውስጥ የሚሳተፉ ባለድርሻ አካላት በከፍተኛ አመራሮች ጀምሮ እስከ ታችኛው እርከን ያሉትም የተለያዩ አይነት ስልጠናዎች እንዲወስዱ ከፍተኛ ስራዎች ተሰርተዋል። ይሄ ቀደም ብሎ እንደተጠቀሰው በዋናነት በከፍተኛ ደረጃ ታቅዶባቸው የተሰሩ ሰፋፊ ስልጠናዎች ተሰጥቷል። በአመራርም በተለያየ ደረጃ ማለት ነው። ወደ ታችም ስንወርድ እንግዲህ እስከ 140 ሺህ በላይ የሚሆኑ የምርጫ አስፈጻሚዎችን በተለያየ መንገድ ስልጠና የወሰዱበት ሁኔታ አለ። እንግዲህ እዚህ ላይ ዋነኛው ትኩረቱ ምንድን ነው? ስልጠናው የጸጥታ ኃይሉ እንዴት ነው የምርጫ ሕጎችን በሚገባ ሁኔታ የሚያውቀው፣ የሚረዳው እና በገለልተኝነት ደግሞ ከዚህ በፊት ብዙ የምርጫ ሂደቶቻችን ጥሩ ስም ሳይዙ ያለፉበት ዋናው ምክንያት የምርጫ የራሱ የጸጥታ ኃይሉ የገለልተኝነት ችግሮችም በመሆናቸው ገለልተኛ ሆኖ ሙያዊ በሆነ መንገድ ይህን ሂደት እንዴት ይደግፋል የሚሉ ሰፋፊ የሆነ ስልጠናዎች የተሰጡበት ሁኔታ ነው ያለው። እንግዲህ አራተኛው ጉዳይ ከዚህ ጋር ተያይዞ የሚታይ የአቅርቦትና ስምሪት ጉዳይ ነው። ያ ያቀድነው ነገር እና ያደራጀነውን ደግሞ ምርጫው በሚካሄድበት አካባቢ በሙሉ አስፈላጊ አቅርቦቶችን፣ የሰው ኃይል ምደባዎችን ማካሄድ ያስፈልግ ነበር። ከዚህ አንጻር አንደኛው በብሔራዊ ደህንነት ስጋት ትንተና ላይ የተመሰረተ የሰው ኃይል ስምሪት መደረጉ ነው። እንግዲህ ኢትዮጵያ እንደምታውቁት በጣም ትልቅ ሀገር ነው። ቅድም ያነሳናቸው በጣም ሰፊ የሆኑ የምርጫ ጣቢያዎች ናቸው። ይሄ በዋናነት ሰላም የማስከበር ስራ በየአካባቢው ባለው ህብረተሰብ የሚሳካና ህዝቡን mobilize በማድረግ ነው የተካሄደው። ነገር ግን ወሳኝ በሚባሉ ቦታዎች ላይ ደግሞ በቂ የጸጥታ ኃይል ምደባ ማድረግ በጣም አስፈላጊ ነው የነበረው። ይሄ ቀደም ብሎ ከ6 ወር አካባቢ ጀምሮ በስፋት የጸጥታ ሁኔታውን የማሻሻል ስራ ሲሰራ የነበረና በጣም ከፍተኛ ውጤት የተገኘበት ነው። ምርጫው እየተቃረበ በሄደ ቁጥር ጊዜ ደግሞ በጣም የተለየ ውሳኔ በመወሰን መንግስት በጣም ውስን የሚባሉ የ security ስጋታቸው ከፍ ያሉ ቦታዎች ላይ የሀገር መከላከያ ሚኒስቴር ጭምር እንዲመደብ፣ መካከለኛ የጸጥታ ስጋት ያለባቸው አካባቢዎች ደግሞ የፌዴራል ፖሊስ ጭምር ክልሎችን እንዲያግዝ፣ በጣም ሰፊ በሆነው አብዛኛው ቦታ ላይ ግን የአካባቢው ፖሊስ፣ ሚሊሻው፣ ህብረተሰቡ በጋራ ሆኖ የአካባቢውን ደህንነትና ጸጥታ እንዲያረጋጋ ተደርጓል። ይህም በከፍተኛ ሁኔታ ለምርጫው ያለ ስጋት ለመጠናቀቅ ከፍተኛ አስተዋጽኦ አበርክቷል። ሌላው ከአቅርቦትና ስምሪት ጋር ተያይዞ ያለው ጉዳይ የምርጫ ቁሳቁሶች ደህንነታቸውን ተጠብቀው በተፈላጊው ሰዓት ተፈላጊው ቦታ ላይ እንዲደርሱ የማድረግ ስራ ነው። ይህም በከፍተኛ ቅንጅትና በከፍተኛ ውጤት የተሳካ ነው ማለት ይቻላል። የጸጥታ ኃይሉ ያለውን resource ጭምር የአየር መጓጓዣ፣ የምድር መጓጓዣዎችን በሙሉ በማቅረብ ለምርጫ ቦርድ ድጋፍ በማድረግ ምርጫ ቦርድ በሚሰጠው አመራርና አቅጣጫ መሰረት እነዚህ resource ኦች ወደ የአካባቢያቸው እንዲደርሱ ተደርጓል። እንግዲህ ሌላው አጠቃላይ የደህንነት ስራውን ከመስራትም ምርጫውን ውጤታማ ከማድረግ አንጻር እንደ ሀገር ከፍተኛ ተሞክሮ የተወሰደበት ጠቃሚ እርምጃ የቴክኖሎጂ ዝግጅቱ ነው። ይሄ የቴክኖሎጂ ዝግጅት በአንደኛ የመረጃ ፍሰትና የውሳኔ አሰጣጥ ሂደታችንን በከፍተኛ ሁኔታ ለማጠናከር የተጠቀምንበት ነው። ሌላው ግን እስከታች ያለው አደረጃጀትም ህይወት ኖሮት እንዲመራ ለማድረግ የተለያዩ ቴክኖሎጂዎችን ጥቅም ላይ አውለናል። ይሄ ጠንካራ የእዝና ቁጥጥር እና የግንኙነት ስርዓት እንዲኖረው፣ ያለመበጣጠስ፣ ያለመቆራረጥ፣ ከላይ ጀምሮ እስከታች በቂ አመራር እንዲኖረው፣ የመረጃ ፍሰት እንዲኖረው በከፍተኛ ሁኔታ ያስቻለ ነው። ሀገራዊ መረጃዎች፣ አሁናዊ መረጃዎችም በመሰብሰብ ፈጣን ውሳኔዎችን በመስጠት በተለይ በተለይ ስጋቶችን ቀድሞ ለማወቅና ለማክሸፍ በጣም ከፍተኛ የሆነ አስተዋጽኦ ተደርጎበታል። እንግዲህ ይሄ ሁሉ በሙሉ ተደምሮ ደግሞ ወደ ውጤት የተሸጋገረው ዋናው ነገር ቀደም ብዬ እንዳልኩት የከፍተኛ የአመራር እና ክትትልና ድጋፍ ስለነበረበት ነው። ይሄ ሂደት መንግስት በከፍተኛ ቅርበት ሲከታተለውና ሲመራው የነበረ ነው። ክቡር ጠቅላይ ሚኒስትሩ ለጸጥታና ደህንነት አካላት በአካልም በ virtual ዘዴዎች በመጠቀም በየወቅቱ አቅጣጫዎች ሲሰጡ ነበር። በተለይ በተለይ ደግሞ ከክልሎች የሚያስፈልገው ድጋፍ ይሄ ምርጫ በተሳካ ሁኔታ እንዲሳካ አብዛኛው ነገር መሬት ላይ ያለው ክልል ላይ ነው። ስለዚህ ከክልሎች በተለያየ መንገድ ለምርጫ ሂደቱ የሚያስፈልጉ ድጋፎች በየወቅቱ ትምህርት እየተገኘባቸው እየተሻሻሉና አጠቃላይ ሂደቱን ውጤታማ ለማድረግ ከፍተኛ እድል የፈጠሩ ናቸው። ይሄ በተለያዩ መድረኮች በሚሰጡ አቅጣጫዎች ሲደገፍ የነበረ ነው። ሌላው እንግዲህ በምርጫው ዋዜማ ክቡር ጠቅላይ ሚኒስትሩ አጠቃላይ የጸጥታ መዋቅሩ የዝግጁነት ደረጃን ገምግመው ነበር። እሳቸው በመሩት ስብሰባ ላይ አጠቃላይ እንግዲህ ምርጫው ከመካሄዱ በፊት ምንድን ነው ያለንበት ደረጃ፣ ሀገራዊ የጸጥታ ሁኔታችን ደረጃ ምንድን ነው፣ ምርጫውን ከማስቻል አንጻር የጸጥታ መዋቅሩ፣ የህዝቡ ዝግጅት አጠቃላይ ምንድን ነው የሚል ሰፊ ግምገማ ተደርጎ ይሄ ግምገማም ለህዝቡ ሙሉ በሙሉ ለህዝቡ ተደራሽ እንዲሆንና እንዲገለጽ ተደርጎ ነበርና ይህ ሁኔታ አንደኛ ለህብረተሰባችን ከፍተኛ መተማመን በመስጠት በነፃነት ያለ ስጋት ወደ ምርጫ ጣቢያ ሄዶ ምርጫውን በከፍተኛ ተሳትፎ እንዲያካሂደው፣ በተለያየ መንገድ ደግሞ ይህንን ሂደት ለማደናቀፍ ፍላጎት የነበራቸው ኃይሎችም ይህን ነገር ማድረግ እንደማይቻል ደግሞ ደጋግመው እንዲያስቡ ከፍተኛ እድል የፈጠረ ነውና እንግዲህ በምርጫ በቅድመ ዝግጅት የተሰሩ ስራዎች እነዚህን ይመስላሉ ሰብሰብ አድርጎ ሲቀርብ ማለት ነው። ሌላኛው ወሳኙ የምርጫው ዕለት ነው የነበረው። እንግዲህ የምርጫው ዕለት በዋናነት ዋነኛ ትኩረቱ የነበረው እና የተሳኩት ጉዳዮች በምርጫ ወቅት ያስቀመጥናቸውን ግብ፣ ምርጫውን በነፃ፣ ዲሞክራሲያዊና ያለ ጸጥታ ስጋት እንዲጠናቀቅ ያስቀመጥነውን ግብ ዝግጅት ያደረግንበትን ስራ በተጨባጭ መሬት ላይ የማውረጃ ጊዜ ነው የነበረው። ከዚህ አንጻር አንደኛ የምርጫው ሂደት እንዳይታወክ፣ ሁለተኛ በምርጫው የሚሳተፉ ተዋናዮች ደህንነታቸው የተጠበቀ እንዲሆን በጣም ብዙ ባለድርሻ አካላት ያሏቸው በመሆናቸው፣ የምርጫ ቦታዎችና ቁሳቁሶች እንደ ችግር እንዳያጋጥማቸው እና ክፍተቶችና ቅሬታዎች ደግሞ ያሉበት አካባቢ የሚፈቱበት ሁኔታ በማመቻቸት ከፍተኛ ስራ ተሰርቷል። ከዚህ አንጻር ምርጫው በሰላማዊ መልኩ በሀገር ደረጃ ተጠናቋል። ይህ ለኢትዮጵያ በጣም ትልቅ ነው። አጠቃላይ የጸጥታ ስጋቱ ስናየው ከመደበኛ የጸጥታ ስጋት በጣም ባነሰ ሁኔታ ነው። በዛን ቀን የነበሩ ሪፖርቶች በየዕለቱ ሪፖርት ከምንቀበላቸው የጸጥታ ስጋቶችና ሪፖርቶች በጣም ያነሰ ነው። እንግዲህ ምርጫው ከተጠናቀቀ በኋላም ይሄ የጸጥታ ግብረ ኃይል ገምግሟል። አጠቃላይ ሂደቱን ገምግሟል። ግምገማ በማድረግ በዋናነት የምርጫው ነፃ እና ዲሞክራሲያዊ ሆኖ ሰላማዊ ሆኖ እንዲጠናቀቅ ከፍተኛ አስተዋጽኦ ያደረጉ አካላትን በሙሉ በከፍተኛ ሁኔታ አመስግኗል። ከሁሉም በላይ ደግሞ ለሕዝቡ ከፍተኛ ምስጋናውን አቅርቧል። ተሞክሮችም በተወሰነ ደረጃ ለማየት ቀድሞ ከነበሩ ምርጫዎች ጋር ተያይዞ ኢትዮጵያ ምን አዲስ ነገር ተለማምዳለች የሚል ተሞክሮም ታይቷል። ከነዚህ ውስጥ አንደኛው የምርጫ ቦርድ ገለልተኝነት አጠቃላይ ለሂደቱ በሰላማዊ መንገድ በቅድመ ምርጫ በፊት፣ በምርጫ ጊዜ ከሚከሰቱ violence እና ችግር ማለት ግጭት የበዛባቸው ሂደቶች ነፃ የሆነ ዋናው ነገር የመተማመኑ በሂደቱ በምርጫ ቦርድ ገለልተኝነት ያለው የመተማመን፣ የጸጥታ ኃይሉም ገለልተኛ በሆነ መንገድ ተልእኮውን በአግባቡ በመወጣቱ ምክንያት፣ አብዛኛዎቹ የፖለቲካ ፓርቲዎችም ህጋዊና ሰላማዊ በሆነ ሁኔታ በሂደቱ ተሳትፎ ማድረጋቸው፣ ህዝቡ ደግሞ በዋናነት ለዲሞክራሲ ሽግግርና ነፃ መንግስት በራሱ ምርጫ ለመምረጥና ጠንካራ መንግስትና ሀገር የመፍጠር ፍላጎቱ ከፍተኛ ፍላጎቱ መሻቱን በመሆኑ፣ ህዝቡ ራሱ የጠበቀው መሆኑ፣ አጠቃላይ መንግስት ደግሞ ስልጣን በምርጫ ብቻ እንዲሸጋገር በተለያየ ወቅት ያሳያቸውን ቁርጠኝነቶች ደግሞ በተግባር በማሳየቱ መሆኑን ገምግመን፣ እንግዲህ ይሄ ደግሞ ያው ምርጫ በየወቅቱ የሚመጣ በመሆኑ ምክንያት በተደራጀ መንገድ ለሚቀጥለው ጊዜም ትምህርት እንዲሆን በማደራጀት አጠናቆታል እና አጠር አድርጌ ሳቀርበው ከመንግስት እና ከጸጥታ ኃይላት አስተዋጽኦ አንጻር እነዚህ ጉዳዮች ናቸው። አመሰግናለሁ።
ፓርቲዎች መግባባት፣ መነጋገር፣ መወያየት ስለቻሉ፣ አጋር አካላት አንድ ላይ ቁጭ ብለው ዘግተው በሀሳብ ያንታ መደማመጥ ስለቻሉ እነዛ ነገሮች ጭምር አስተዋጽኦ የነበራቸው ናቸው። በዚህ ረገድ የማይንድ ኢትዮጵያ አባል ዶክተር ንጉሱ ብዙ ሀሳብ ያነሱልናል። የእሳቸው መድረክ አብዛኞቻችን ስንከታተል እንደነበረ እናስታውሳለን። ብዙ ፓርቲዎች በጋራ ቁጭ ብለው መክረው በፊት መገናኘት ቀርቶ መተያየት የማይፈልጉ የነበሩ የሚመስሉ ወገኖች አንድ ላይ ቁጭ ብለው መክረው ሲወጡ ቤተሰብ ሆነው አገር እንዲያስቡ ሆነው የሄዱባቸው እድሎች በጣም ሰፊ እንደነበሩ እንረዳለንና እሳቸው ምናልባት ከዚህ አኳያ የሚያነሱልን ሀሳብ ዘርዘር ያለ ይሆናል። ግን ደግሞ ይሄ ምርጫ በሂደቱ የፖለቲካ ፓርቲዎችና የሲቪክ ማህበራት የነቃ ተሳትፎ እንዲኖር ያስቻለው ምንድን ነው የሚለውን ነገር ማየት እንችላለን። በጣም በርካታ ፓርቲዎች ጨዋ በሆነ አግባብ አገራቸውን አስቀድመው ቅሬታዎች ሲኖሯቸው እርስ በርስ ተነጋግረው የፈቱባቸውን ነገሮች ያየን ስለሆነ ምናልባት ይሄ ወደ አዲስ ባህል እየወሰደን ይሆን፣ የዲሞክራሲውን አንድ እርምጃ ተደርጎ ሊታይ ይሆን የሚለውን ነገር ማየት እንድንችል እነዚህ መልካም እርምጃዎች በምን ጥረት የተገኙ ናቸው፣ የአጋር አካላት ተሳትፎ ምን ይመስል ነበር የሚለውን እሳቸው ቢያነሱልንና ከነዛ የምንወስዳቸውን ተሞክሮዎች ደግሞ በቀጣይ እንድናያቸው እድል እንዲፈጥሩልን እሳቸውን ጋብዛለሁ።
በጣም አመሰግናለሁ። ማይንድ ኢትዮጵያ የእንግሊዝኛ ቃል ስለሆነ ትንሽ አፍ ላይ ስለሚጣፍጥ እንጂ በአማርኛ ሁሉን አቀፍ ሀገራዊ ምክክር ውጥን ይባላል። አንድ ጥሩ የአማርኛ ቃል እየፈለግን ነው። ይቅርታ አድርጉልን፣ ታገሱን። ማይንድ የሚለው ቃል Multi Stakeholder Initiative for National Dialogue ለማለት ነው። ይሄ ማይንድ የተባለው ወይም ሁሉን አቀፍ ሀገራዊ ምክክር ውጥን የስምንት አገር በቀል ድርጅቶችና ውጥኖች ጥምር ህብረት ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት፣ የኢትዮጵያ የእርቀ ሰላም ኮሚሽን፣ የሀሳብ ማዕድ፣ Initiative for Change፣ Ethiopians for Inclusive Dialogue፣ Justice for All፣ የሰላም ሚኒስቴርና Destiny ኢትዮጵያ ወይም የምንፈልጋት ኢትዮጵያ Initiative አንድ ላይ ያቋቋምነው ህብረት ነው። አሁን የማቀርበውን ነገር በሶስት ከፍዬ መናገር እፈልጋለሁ። በመጀመሪያ ባለፉት 3 ዓመታት ምርጫውን ጨምሮ እያየናቸው ያለነው አንዳንድ በጎ ነገሮች፣ ብዙ ውጣ ውረዶች አይተን በማናውቀው ሁኔታ አገራችን እያለፈች፣ ነገር ግን በጣም ደግሞ የተስፋ ምልክቶች፣ ፍንጮች እናያለን እና እነሱን ትንሽ ማሳየት ያስፈልጋል። የነዚህ የተስፋ ፍንጮች ወይም ምልክቶች መጎልበት ወደፊት ሀገራችን ለምታስበው ነገር ለሰላም ግንባታ በጣም አስፈላጊ ስለሆነ አተኩሮ ማየት እሱን ጥሩ ነው። ሁለተኛ፣ ቅድም ሌሎች ጓዶች ስለ ምርጫው አጠቃላይ አካሄድ ብዙ ነገር ስላሉ እኔ በጣም በጥልቀት እሱን መገምገም ውስጥ አልገባም። ነገር ግን አንዳንድ መልካም መስለው የታዩኝን ተሞክሮች፣ የእኛን ተሞክሮ ጭምር ለመናገር እሞክራለሁ። በመጨረሻ ወደፊት ምንድን ነው አጠናክረን መቀጠል ያለብን አሁን ከተማርነው ነገር አንጻር የሚለውን ነገር አያለው። በመጀመሪያ መናገር የምፈልገው ይሄ ባለፉት 3 ዓመታት ውስጥ የተከሰተው አንድ ድንቅ ነገር ብለን የምናየው የሲቪል ማህበረሰብ ሕግ መለወጡ፣ በፊት የሲቪል ማህበረሰቡ በፍጹም ቢነካው ሕገወጥ የሚያሰኘው ጉዳይ በሚገባ ገብቶበት እንደ ባለድርሻ አካል፣ እንደ ተዋናይ ሊሳተፍበት መቻሉ በጣም ትልቅ ድንቅ ነገር ነበረ። እንዳያችሁት ቅድምም ፕሮፌሰር ካሳሁን እንደጠቀሱት ሲቪል ማህበረሰቡ ይሄንን ሚና ጥሩ በሚባል ሁኔታ ተጫውቶታል። ወደፊትም ይሄ ነገር ተጠናክሮ ይቀጥላል። የሚዲያ ሁኔታም ከነድካሙ በጣም ብዙ ጠንካራ ነገሮች ነበሩት። ሚዲያም የግል፣ የመንግስት እና በዚህም በከተማም በክልሎችም ያሉ ብዙ የሚዲያ ተቋማት በተለይ ምርጫውን በሚመለከት የዴሞክራሲ ስርዓቱን በመገንባት ረገድ በጣም ብዙ ሚና ተጫውተዋል። ይሄ የተከፈተው ምህዳር በጣም ጥሩ ነው። ሶስተኛ፣ የፖለቲካ ፓርቲዎች በጋራ መሰባሰብ መቻላቸው እና ጥያቄያቸውን አንድ ላይ ማቅረብ፣ እርስ በርስ መነጋገር፣ ከመሪ ፓርቲም ጋር ይሁን ከመንግስት ጋር ያሏቸውን ጉዳዮች በሰለጠነ መንገድ መነጋገር መጀመራቸው በጣም ድንቅ ነገር ነው። ይህንን ተናግሬ በመጨረሻ መጥቀስ ሳልጠቅስ ማለፍ የማልፈልገው አንዳንድ የዴሞክራሲ ተቋማት ግንባታዎች ለሁላችንም እጅግ በጣም ልባችንን የሚያሞቁ፣ ወደፊትም በጣም እንዲጠናከሩ የምንመኛቸው እንደ ምርጫ ቦርድ፣ የሰብአዊ መብት ተቋም፣ ሌላው ይቅርና በፍትህ አካላት ዘንድ እንኳን ያለው ነገር ብዙ መሻሻሎች እየታዩበት ነው እና እነዚህ በአጠቃላይ እነዚህ መሻሻሎች እና የምህዳሩ መስፋት የተለያዩ ተዋናዮችን ሚናቸውን በበለጠ እና በተሻለ ሁኔታ እንዲጫወቱ እድል ሰጥቷል የሚል አመለካከት አለ። በሁለተኛ ደረጃ መናገር የምፈልገው በጣም ጥሩ ጥሩ ተሞክሮች ነበሩ፣ በደንብ ተዘግበው መያዝ ያለባቸው።
በመጀመሪያ ከዚህ አንጻር መናገር የምፈልገው ህዝቡ ለምርጫውም ይሁን ለዲሞክራሲ የተቋማት ግንባታ፣ ለአገር ሰላም ከመቼውም ጊዜ ይልቅ ያሳየው ቀናነት፣ ተነሳሽነት በጣም አስደናቂ ነገር ነው። በጣም ምርምር የሚያስፈልገው ነገር ነው ይሄ። ሁለተኛው የቅድም እንደተጠቀሰው ከፖለቲካ ፓርቲዎች ጋር በነበረን ምክክር ሁለት በተደጋጋሚ ስንወያይ ስንመካከር ይነሱ የነበሩት ነገሮች የምርጫ ቦርድ ገለልተኝነት፣ የጸጥታ አካላት ገለልተኝነት እንደዚሁም የሚዲያ አካላት ገለልተኝነት የሚል ነበር እና እነዚህን ነገሮች በተደጋጋሚ ስንገናኝ እየገመገምን እንሄድ ነበር እና በፖለቲካ ፓርቲዎችም ዘንድ ተቀባይነት ያገኘው በደንብ የተናገሩት ነገር የምርጫ ቦርድ ገለልተኝነት በጣም መልካም መሆኑን፣ የጸጥታ አካላትም ገለልተኝነት በጣም የተሻሻለ መሆኑን፣ ሚዲያም እየተሻሻለ መጥቷል። ያው ችግሮች አሉት። በኋላ አቶ ሰይፈ እሱ ላይ ይነግረናል በደንብ። እነዚህ በገለልተኝነት እነዚህ ተቋማት ስራቸውን መስራት መቻላቸው በጣም ጥሩ ተሞክሮ ነበር። ሶስተኛው እጅግ በጣም ድንቅ ክስተት የነበረው ነገር የፖለቲካ ፓርቲዎች ከመቼውም ጊዜ ይልቅ በውይይት ማመን፣ ራሳቸውን ለውይይት ዝግጁ ማድረግ፣ የሚያጋጥሟቸውን የተለያዩ ችግሮች ምርጫውንም በተመለከተ ይሁን ሌሎችን ችግሮች በተመለከተ ከመቼውም ጊዜ ይልቅ ባለፉት 3 ዓመታት ውስጥ ይደረጉ የነበሩ ውይይቶች በጣም በርካታ ናቸው። ዝግ ውይይቶች፣ ለሕዝብ ክፍት የሆኑ ውይይቶች ነበሩ እና በእነዚህ ውይይቶች ውስጥ በጣም ብዙ ነገሮች ተመላልሰዋል እና ይሄ የፖለቲካ ፓርቲዎች ከፊት ይልቅ ኃላፊነት በተሞላው መልኩ ችግሮችን በመወያየት በሰላማዊ መንገድ ችግሮችን ለመፍታት፣ በኋላም ምርጫው ከተካሄደ በኋላ ድህረ ምርጫ ግጭት እንዳይኖር፣ ሁከት እንዳይኖር ያደረገው አስተዋጽኦ እጅግ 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 ከፍተኛ ነው እና የፖለቲካ ፓርቲዎች ያሳዩት ይሄ ትልቅ ለውጥ በጣም መልካም ተሞክሮ አድርገን ነው የምናየው። በአራተኛ ደረጃ የውይይቶች በፖለቲካ ፓርቲዎች ዘንድ በተለይ ምርጫውን በተመለከተ ይደረጉ የነበሩ ውይይቶች እንግዲህ በጣም የምናስታውሰው በ1997 የነበረው ምርጫ ላይ በጣም የተሟሟቁ ክርክሮች ይደረጉ ነበር እና ክርክሮቹ በጣም ጠንካራ ጥልቅ ነበሩ። ያን ጊዜ ግን አንድ ሚዲያ እና አንድ ተቋም በዋናነት የሚያራምዷቸው ነበሩ። በዚህ ዓመት ያየነው በጣም ጥሩ ክስተት ሁሉም ሚዲያ፣ የሲቪል ማህበረሰብ ተቋማት፣ አንድ ድርጅት ብቻ ሳይሆን ብዙ ድርጅቶች በተለያዩ ጉዳዮች ላይ ፓርቲዎችን የሞገቱበት ነገር ነበር። እነዚህ ሙግቶች እና እነዚህ ክርክሮች ህብረተሰቡ መጨረሻ ላይ በምርጫው ማንን መምረጥ እንዳለበት ጥሩ መረጃ የመስጠት እድል ፈጥረዋል ብለን እናምናለን። ሌላው በጣም መልካም ነገር የነበረው ሲቪል ማህበረሰቡ ቅድም ተናግረውታል፣ ግን ሲቪል ማህበረሰቡ በተከፈተው የፖለቲካ ምህዳር ማስተማር፣ መቀስቀስ፣ መታዘብ፣ ማወያየት በጣም ብዙ ጥልቅ ስራዎችን ሲሰራ ነው የቆየው። ይህም በጣም እጅግ በጣም ጥሩ ተሞክሮ ነበር። ሌላው መናገር የምፈልገው በእኛ ይሄ በሁሉን አቀፍ ሀገራዊ ምክክር ውጥን ውስጥ ስናደርጋቸው የነበሩ ዝግ ምክክሮችን በተወሰነ መልኩ ለእናንተ መንገር እፈልጋለሁ። ብዙ ጊዜ እኛ ምክክሮች ስናደርግ በዝግ ነው የምናደርገው። ይሄ በእንግሊዝኛ safe space ወይም ደግሞ ምቹ የሆነ ሰዎች ያለምንም ፍርሃት ያለምንም ስጋት ውስጣቸው ያለውን ጥያቄ፣ ስጋት ለሌሎች አካላት እንዲገልጡ ይፈለጋል። ይህንን ደግሞ ሚዲያ ባለበት ማድረግ ትንሽ ስለሚከብድ ለሕዝብም ይፋ ባልሆነ መልኩ ውይይቶች ይደረጋሉ እና ከጥር ወር ጀምሮ የፖለቲካ ፓርቲዎችን በምርጫ ውስጥ የሚሳተፉ የፖለቲካ ፓርቲዎችን የማይሳተፉትንም ጭምር እየጋበዝን እነሱም እየተሳተፉ ስናወያይ ነው የቆየ ነው። ይሄ ምክክር ሁለት ጉዳዮችን ያማከለ ነበር።
ያው በእነሱ guidance ወይም በእነሱ ምክር ያደረግነው ምንድን ነው? በመጀመሪያ ቅድመ ምርጫ ምክክሮች ማድረግ አለብን። ምርጫውን በተመለከተ ብዙ ነገሮች ላይ ውይይት እያደረግን ችግሮችን መፍታት አለብን በሚል የተለያዩ ምክክሮችን ስናደርግ ነው የቆየነው። ቀጥሎ ደግሞ ድህረ ምርጫ ውይይቶችንም ማድረግ አለብን። ለድህረ ምርጫ ምክክሮች አጀንዳዎችን ለይተው ከምርጫው በኋላ አሁን የምንገባባቸውን ማለቴ ነው። ለምሳሌ የህገ መንግስት ጉዳዮች፣ የዴሞክራሲ ተቋማት ግንባታ እና ገለልተኝነት፣ የሀገረ መንግስት ግንባታ፣ የታሪክ ጉዳዮች፣ የብሔራዊ እርቅ ጉዳዮችን እንደ ረቂቅ አጀንዳዎች ጠቁመው አሁን ከምርጫ በኋላ በእነዚህ ነገሮች ውስጥ በጥልቀት ልንገባባቸው እየተዘጋጀን ነው። ሌላው አንድ መናገር የምፈልገው የሀገር ሽማግሌዎችና የሃይማኖት መሪዎች ወይም ባህላዊ መሪዎች ጨምሮ በተለያዩ የሀገራችን ክፍሎች ላይ የተከሰቱ ችግሮችን ለመፍታት ሲያደርጉ የነበረው ጥረት እሱም ተዘግቦ ማለፍ ያለበት መጠናከር ያለበት ነገር ነው። ቀጥዬ መናገር የምፈልገው እነዚህን መልካም ተሞክሮች መሰረት አድርገን ምን ነገሮችን አጠናክረን መቀጠል አለብን የሚል ነው። ቅድም ሲነገር እንደነበረው ሁሉንም ችግሮቻችንን በምርጫ ብቻ መፍታት አይቻልም። ምርጫ የፉክክር ጊዜ ነው። አሁን ከፉክክር ወደ ምክክር መግባት ይኖርብናል። ፉክክሩ ለተወሰነ ጊዜ ቀጥሏል። አሁንም ሁለተኛው ምዕራፍ ምርጫ አለ። የክልል ምርጫዎች ይቀጥላሉ። ግን በጣም ጠንካራና ስር የሰደዱ ችግሮቻችንን፣ ብዙ የሚያጣሉንን ችግሮቻችንን በምክክር መፍታት ስላለብን ከፉክክር ወደ ምክክር መሄድ እንዳለብን እናምናለን። ለዚህም በጣም እየተዘጋጀን ነው። ከዚህ አንጻር ሁሉን አቀፍ ብሔራዊ ምክክር ውጥን 22 ቁልፍ ባለድርሻ አካላት የሚባሉ የፖለቲካ ፓርቲዎችን ጨምሮ በተለያየ መንገድ እያገኘን እያናገርናቸው፣ አጀንዳ እየሰበሰብን፣ አወያዮችን እያስጠቆምን፣ ተሳታፊዎችን እየመለመልን እንገኛለን። ይህንን ሀገራዊ ምክክር በቅርቡ እስከ 1000 የሚደርሱ ከመላው አገሪቱ የተውጣጡ የተለያዩ ቁልፍ ባለድርሻ አካላትን የሚወክሉ ኢትዮጵያውያንን፣ ወጣቶች፣ ሴቶች እንደዚሁም ደግሞ የተለያዩ የህብረተሰብ ክፍሎች የሚሳተፉበት ሀገራዊ ምክክር ለመጀመር ከፍተኛ ዝግጅት እያደረግን ያለ ነው። ድጋፍ እያሰባሰብን ነው። እንደገና ደግሞ ዓለም አቀፍ ድጋፍም ለዚህ ነገር በጣም ስለሚያስፈልግ እሱንም እየሰበሰብን ነን ያለ ነው። እንግዲህ በውይይትና በምክክር አሁን ከምርጫው ሲያልቅ በውይይትና በምክክር ችግሮቻችንን እየፈታን ዘላቂ ሰላም ለመገንባት፣ አንዳንድ ስር የሰደዱ ችግሮቻችንንም መፍትሄ እያበጀንላቸው ከሄድን አገራችን ከግጭት አዙሪት ወጥታ የሚቀጥለው ምርጫ ከአሁን የተሻለ ሆኖ እንደዚሁም ደግሞ መሪዎቻችን፣ የፖለቲካ መሪዎቻችን፣ ሌሎችም መሪዎች በተሻለ ግንኙነት፣ በተሻለ መግባባት፣ በተሻለ መንገድ አብሮ መስራትን እየለመዱ ይሄዳሉ። እስካሁን ያየነው ነገር ይሄ ነው እና አብሮ መስራትን እየለመዱ አገራችን ያሰበችውን የኢኮኖሚ፣ ማህበራዊና ፖለቲካዊ ግቦች ታሳካለች ብለን እናምናለን። ከዛ አንጻር ያንን እየሰራን እንገኛለን። አመሰግናለሁ።
አመሰግናለሁ ዶክተር ንጉሱ። እሳቸውም ሰፋ ያለ ሀሳብ ነው ያቀረቡት። ከተሰሩ ስራዎች ይልቅ በቀጣይ የሚሰሩ ጉዳዮች ላይ ነው አትኩረው ያዩት። ይህም እስካሁን ድረስ እየተሰራ ያለው ስራ ወይም ደግሞ ተጀምሮ ምርጫው እስኪደርስ ድረስ በነበሩ ሂደቶች የፖለቲካ ፓርቲዎችን የማግባባት፣ እርስ በርስ እንዲነጋገሩ የማድረግ፣ አገር የጋራ መሆኗን የማሳየት ጉዳይ ላይ አትኩሮ የተሰራ አለ። ለዚህም የተፈጠረው ምህዳር ትልቅ አስተዋጽኦ እንዳለው አሳይተውናል። ለመነጋገር፣ ለመወያየት ድሮ የማይተያይ ወይም ደግሞ የማይገናኝ የነበረውን ፓርቲ በጋራ ቁጭ ብሎ ስለ ሀገር እንዲመክር ለማድረግ ትልቅ ሚና ነው ያላቸው። በእኛ ሀገር ባህል እንደዚህ አይነት ተግባር የተለመደ አይደለም። ለዚህም ነው የነ ዶክተር ንጉሱን ስራ የተለየ የሚያደርገው። ተወያዮች እድል ሲሰጥ የምታቀርቧቸው ጥያቄዎች እንደተጠበቁ ሆነው ግን ደግሞ በምርጫ ወቅት የተለያዩ ስጋቶች ስለነበሩ ያኔ የነበሩ ስጋቶችን አሁን ሆናችሁ ስታያቸው ምንድን ነው የተሰማችሁ? ያ feeling አሁን ካለው ሁኔታ አንጻር እንዴት አያችሁት የሚለውን ጭምር ቀላቅላችሁ ሀሳብ ብታነሱ የተሻለ ነው የሚል ሀሳብ አለኝ። ከዚህ አኳያ ለተወያዮች እድል ለመስጠት እሞክራለሁ።
ለሶስቱም አቅራቢዎች ከአድናቆት በተጨማሪ ጥያቄዎች አሉኝ። ሰዓቴን እቆጥባለሁ። አቶ ሰይፈ እንዳልከው ከስጋት ሳይሆን ከተጨማሪ አስተያየት ልጀምርና ስጋቴን እጠቅሳለሁ። የዚህ የስድስተኛው ምርጫ አቅራቢዎቹ ከጠቀሷቸው ሌላ የነበረው አዲስ ነገር ያመጣው ምንድን ነው? የመጀመሪያው ምርጫ ቦርድ ራሱን የቻሉ የምርጫ ጣቢያዎች ቦታዎቹን ለየት አድርጎ ማስቀመጡ እንደ ጥሩ ነገር ነው። Independency ን exercise ማድረጉ። ሌላው ደግሞ እኔ ከአምስት ምርጫዎች የተወሰኑትን ተሳትፌያለሁ በመራጭነት፣ የተወሰኑትን ባልሳተፍም፣ በዚህ ወቅት ያለው ምንድነው ህዝቡ የሚመርጣቸውን ፓርቲውን ብቻ ሳይሆን ሰዎችንም እንዲያውቅ መደረጉም ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም የተሻለ ተነቃቂነትን ፈጥሮለታል። So ይህንን ወደፊት እንዴት ነው የሚደረገው? በምርጫ ወቅት የነበረው መወሳሰብ፣ የምርጫ ሂደት ወረቀቱን አዲስ ከመሆኑ፣ የምርጫ መስጫ ወረቀት እንግዳ ከመሆኑበት ባሻገር እነዚህ እንደ ጥሩ ነገሮች ናቸው። ስጋት በተለይ አዲስ አበባ ላይ ሲወራ የነበረው በምርጫ ማግስት የፓርቲዎች ጭቅጭቅና ጸብና ፍትጊያ ይኖር እንደነበር በጣም ብዙ ሰው ይጠብቅ ነበር። በጣም intensive የሆነ ፉክክር ሊኖር እንደሚችልና እንደውም ሰላማዊ ነገር አይኖርም የሚል ስጋት ነበረ። እንደው በየአካባቢያችን ስንሰማ ይሄ አለመኖሩ በማግስቱ ግን የሆነ የሚሰጠው relief አለ፣ ደስ የሚል። መሸነፍ ደስ አይልም፣ ግን መቀበል ግን ጨዋነት ነው። ስለዚህ ይህንን አለማየታችን ጥሩ ነገር ነው። ይህን ከመልከ ፕሮፌሰር ጋር አንድ ጥያቄ አለኝ። ካነሱት ውስጥ የአገር በቀልና አህጉራዊ አፍሪካዊ ተቋማት ምርጫውን በጥሩ እይታ critical ሆነው አይተውታል። ዓለም አቀፉ ባይሳተፍም የተጠበቀውን ያህል አሉ። እውነት ነው። የሰጧት remark ላይ ነው ጥያቄ። ወደፊት አቋማቸውን ካስተካከሉ እንከታቸዋለን፣ ካላስተካከሉ እንቀጥላለን የሚለው ላይ ጥያቄ አለኝ። የዓለም አቀፉ መጋበዝ፣ የዓለም አቀፉ ተሳትፎን አያስፈልግንም ወይ? Included አይደለንም ወይ? የዓለሙ part እና አቋማቸውን እንዲቀይሩ እኛ መስራት የሚጠበቅብን ነገር ምንድን ነው? አይኖርም ወይ? እዛው alienate አድርገን እኛ ራሳችንን መቀጠል እንችላለን ወይ የሚል ነው። ጥሩ ነው። እንደ አንድ stakeholder ጥሩነቱን አድንቀን ግን የቀሩ ነገሮች የሉም ወይ? ለምሳሌ ህዝቡ ሰዎችን ነው ያየው ወይም የሆነ የገባውን አንድ ፖሊሲዎችን ምን ያህል ህዝቡ አውቆታል? ሚዲያው ይህንን በማድረግ ረገድ መስራት አልነበረበትም ወይ?
እሺ፣ አመሰግናለሁ። እኔ ሀሳብ የምሰጠው ከዚህ ከውይይታችን ርዕስ ጋር በጣም የሚሄድ ተጨባጭ የሆነ ለውጥ የመጣ ስለሆነ በዚህ ምርጫ በተለይ በዲሞክራሲ አንድ እርምጃ ተጉዘናል ወይ፣ እውነት በድምር ውጤት እንደ ኢትዮጵያ እንደ ሀገር በዲሞክራሲ አንድ እርምጃ መጓዝ ችለናል ወይ የሚለውን በምንገመግምበት ጊዜ በብዙ መለኪያዎች በዲሞክራሲ አንድ እርምጃ መጓዝ ችለናል የሚል ገዢ ሀሳብ መውሰድ አለብን ብዬ ነው የማስበው። እንደ ሀገር እንደ ኢትዮጵያ ምንም አይነት ጫና ቢኖር፣ ምንም አይነት የውጭ የውስጥ ፈተና ቢኖር የሀገራችን የውስጥ ጉዳይ የሚፈታው በዲሞክራሲያዊ መንገድ ብቻ ስለሆነ የትኛውንም አይነት ፈተና ተቋቁመን ዜጎች መርጠው የራሳቸውን ቅቡልነት ያለው መንግስት መመስረት ይችላሉ እና አለባቸው የሚለውን በተግባር የታየበት ነው ብዬ ነው የማስበው። በጣም በርካታ የውጭ ኃይሎች እነዚህ ሰዎች ወይ ቅድመ ምርጫ ላይ ይጋጫሉ፣ ግጭት ይፈጠራል፣ ወይ የምርጫ ዕለት ግጭት ይፈጠራል፣ ወይ ከምርጫው ማግስት ግጭት ይፈጠራል ተብሎ ሲጠበቅ ነበረ። ነገር ግን ሰው ሰኞ ዕለት ቀን ሙሉ መርጦ ያልደረሰው እስከ ሌሊቱ 7 ሰዓት መርጦ ማክሰኞ ጠዋት አርሶ አደር ወደ እርሻው፣ አርብቶ አደር ወደ ስራው፣ ነጋዴውም ሌላውም ሰው ወደ ስራ ነው። ሰኞ ዕለት ምርጫ የተካሄደ አይመስልም ነበር በብዙ ቦታዎች ማለት ነው። ሰው ወደ መደበኛ ስራው ነው የሄደው ማለት ነው። ስለዚህ ኢትዮጵያ የራሷን ችግር በራሷ መፍታት ትችላለች፣ ዴሞክራሲያዊ ስርዓት ግንባታውንም ጭምር ያለማንም ጫና ማካሄድ ትችላለች የሚለውን በደንብ አስረግጠን ያሳየንበት ለዓለምም ያስመሰከርንበት ነው ብዬ ነው የማስበው። ሁለተኛው ገለልተኛ ተቋማትን ከመፍጠር አንጻር አንድ እርምጃ ተጉዘናል ብዬ ነው የማስበው። ለማንም የማይበገር ከሰማይ በታች በሕግ ከተሰጠው mandate ውጪ በፍጹም ግራ ቀኝ የማይል mandate ኡን በአግባቡ የሚወጣ ምርጫ ቦርድ እንዲኖረን ተደርጓል።
ይሄ ሁለት እርምጃ ሶስት እርምጃ እንዲሄድ ማድረግ ነው የሚጠበቅብን። የጸጥታ ተቋሞቻችንን፣ ሌሎች የዴሞክራሲ ተቋሞቻችን በሙሉ ከወትሮ በተለየ ሁኔታ ማንዴታቸውና የተሰጣቸው ሀገራዊ ኃላፊነት ላይ ብቻ ትኩረት አድርጎ የሚሰሩና ገለልተኝነታቸውን ለማረጋገጥ ብርቱ ጥረት አድርገው በተግባር ያሳዩበት ነው ብዬ ነው የማስበው። ስለዚህ ነፃ ገለልተኛ እና ብቃት ያለው ተቋማትን ከመፍጠር አንጻር አንድ እርምጃ ተጉዘናል ብዬ ነው የማስበው። ሌላው ከህዝቡ አንጻር የታየው ነው። ህዝቡ ኢትዮጵያ ውስጥ መንግስት መመስረት ያለበት በምርጫ ብቻ ነው። ከዚህ በኋላ የሚመጣ መንግስት ከምርጫ ውጭ በሆነ በማንኛውም መንገድ ሊመጣ አይችልም የሚለውን ያሳየበት ወቅት ነው ማለት ነው።
የፕሬስ ሴክሬታሪያት ክፍሉ እንደዚህ አይነት ውይይቶችን ቅድመ ምርጫ ላይም ማድረጉ በራሱ እና እዛ ላይም ብዙ ሀሳቦች ተሰንዝረው ብዙ ጥናት ምርምሮች ቀርበው ከዛ ደግሞ አሁን ይሄኛውንም ድህረ ምርጫውን ውይይት ማድረግ መቻላችን በራሱ የሚያስመሰግነው ነውና እሱን አመሰግናለሁ። ከዛም እዚህ መድረክ ላይ ዛሬ የቀረበው በጣም ጥሩ ሀሳቦች ናቸውና ሁላችሁንም ካመሰገንኩ በኋላ ኢትዮጵያ ውስጥ ከምርጫው ጋር ተያይዞ በተለይም የውጭዎቹን ሚዲያዎች monitor በምናደርግበት ሰዓት ከፍተኛ የሆነ ኢትዮጵያ ላይ ጫና ለመፍጠር ትልልቆቹ ሚዲያዎች ጭምር ሲያደርጉ ነበር። ተከፋይ ጋዜጠኞች ነበሩ የውጭዎቹ እና እነዛን ሁሉ ለመከላከል ሚዲያው ትልቅ አስተዋጽኦ አድርጓል። ለፕሮፌሰር አንድ ጥያቄ አለኝ። ይሄ እዚህ ጋም ተጽፏል። ስድስተኛው ምርጫ የሚባለው ነገር እምብዛም አይገባኝም። እኔ ለምንድን ነው በቀዳማዊ አፄ ኃይለ ሥላሴ ዘመን አምስት ምርጫዎች ተደርገዋል። በደርግ ዘመን አንድ ምርጫ ተደርጓል። በኢህአዴግ ዘመን አምስት ምርጫ ተደርጓል። በብልጽግና ዘመን አሁን ያደረግነው አንድ ምርጫ ተደርጓል። ስለዚህ 12ኛው ምርጫ ነው ለኔ። ለምንድን ነው ስድስተኛው እያልን የምንጠራው? እሱ ላይ አስተያየት እንዲሰጡኝ እፈልጋለሁ። ሌላው ይሄን ወደ ሰላም ያመጣን ብዬ ማስበው ራሳቸው ጠቅላይ ሚኒስትሩ ወዲያው የምርጫው ሰሞን ከተፎካካሪ ፓርቲዎች ጋር መታየት፣ መገባበዝ፣ ውጥረቱን ማርገብ ያ ትልቅ ትልቅ ስኬት ነው ለሀገራችን። ሌላው የመገናኛ ብዙኃን ባለስልጣን ራሱ ያገደው የጠቅላይ ሚኒስትሩ interview ነበር። የምርጫ ቦርድ ገለልተኝነቱን የሚያሳዩ እነዚህ ነገሮች ትልልቅ ለውጦች ናቸውና ይሄን የነበረውን ውጥረት አርግበውታል እና ከዛ አንጻር የሚታይ ለማለት ነው።
ስድስተኛው ጠቅላላ ምርጫ ትልቅ ሀገራዊ ሁነት ስለሆነ በአዋጁ ላይ በተለይ የምርጫ ሕጉ ላይ የተሰጡ ኃላፊነቶች አሉ። አከራካሪ የምርጫ ጉዳዮች በሚል የተዘረዘሩ አሉ። እነዚህ አከራካሪ የምርጫ ጉዳዮችን ለማስተናገድ እንዲያስችል ችሎት የማደራጀት፣ ዳኞችን የማብቃት፣ በተጨማሪነት ደግሞ አቅም ያላቸው በገለልተኝነት ሊሰሩ የሚችሉ ዳኞችን የመመደብ ስራ ሰርተናል። ከዚህ ውስጥ እንግዲህ ዋናው በተለይ ከምርጫው በፊትም በምርጫው ቀንም ከምርጫው በኋላም ትልቅ ትሩፋት ነው ብዬ የምወስደው ፍርድ ቤቶች ዳኞች የሚቀርቡላቸውን ጉዳዮች ነፃ ሆነው ያለማንኛውም አካል ጣልቃ ገብነት ለማስተናገድ የሚያስችል ሁኔታዎች ተፈጥረዋል ብዬ ነው የምወስደው። ይሄ እንግዲህ በተለይ ከ3 ዓመት ወዲህ በተከታታይ ተቋማትን ለመገንባት ፍርድ ቤትም ነፃ ሆኖ እንዲሰራ ለማድረግ ከክቡር ጠቅላይ ሚኒስትሩ ጀምሮ የመንግስት statement ኦች፣ official statement ኦች ዳኞችም እንደዚሁም ደግሞ ፍርድ ቤቱ ነፃ ሆኖ እንዲሰራ አድርጓል ብዬ አስባለሁ። አንዳንድ ውሳኔዎች ምናልባት painful ሊሆኑ ይችላሉ። ከምርጫ ጉዳይ ጋር የተያያዙ የተወሰኑ ውሳኔዎች አሉ። በሌላ መልኩ በወንጀል ጉዳይ ተከሰው ጉዳያቸው እየታዩ ያሉ ሰዎች አሉ። እነዚህን በተመለከተ ዳኞች በተቻለ መጠን አጭር በሆነው ጊዜ ውስጥ ገለልተኛ ሆነው እንዲያስተናግዱ ተችሏል ብዬ ነው የምወስደው። አንዳንድ ውሳኔዎችን ስናይ ከዛሬ 3 ዓመት በፊት ዳኞች ፍርድ ቤቱ ነፃ ሆኖ ለመወሰን የሚያስችለው ቁመና ላይ ነበረው ካል አይደለም። ይህንን እንደ አንድ ፍርድ ቤት አስተዳዳሪ፣ ከዳኞች ጋር ውይይት እንደሚያደርግ ሰው ማውቅ ስለሆነ ማለት ነው። አሁን ባለው ሁኔታ ዳኞች ቢያንስ ነፃ ሆነው እያስተናገዱ እየወሰኑ ነው ያሉት። ይሄ ተቋም ግንባታ ነው። እኔ ከምርጫው በፊትም አሁን በምርጫው ሂደትም ከዛም በኋላ ባለው ሁኔታ ያለው በተለይ ፍርድ ቤትን ለመገንባት በመንግስት አካባቢ ያለው ድጋፍ የበለጠ ጥሩ ነው ብዬ ነው የማስበው። ግን ደግሞ ጅምር ላይ እንዳለን ያ ሁሉም ማወቅ መቻል አለበት ብዬ አስባለሁ። ያው ተቋም ለመገንባት ብዙ አመታትን ይፈልጋል። አዲስ ልምምድ ላይ ነው ያለ ነው። የፍርድ ቤት ውሳኔዎች ችግር ሊኖራቸው ይችላል። ስርዓቱን ተከትለው እንዲታረሙ መደረግ መቻል አለበት የሚለው አመለካከት በራሱ መፈጠሩ ቀላል ነገር አይደለምና እኔ ጥሩ ሂደት ላይ ነው የምንገኘው። ተቋማት ግንባታ ላይ ግን ተጨማሪ ስራዎች መስራት አለብን የሚል ሀሳብ ለመስጠት ነው። አመሰግናለሁ።
ለአቶ ሲሳይ 2 ደቂቃ እንሰጣቸዋለን። እሳቸው ጋር የተነሳ ጥያቄ ውስን ስለሆነ ከዛ ውጪ ለፕሮፌሰር ካሳሁንና ለዶክተር አክሊሉ በተመሳሳይ እንደ ጥያቄዎቹ አይነት ወደ ምላሽ እንዲሰጡ እናደርግና ቀጥሎ ወደ መቋጨት ነው የምንሄደው፣ ሰዓቱ እየሄደ ስለሆነ ማለት ነው። ስለዚህ እንደ ጥያቄው ሂደት አስተያየት መስጠት ትችላላችሁ። ፕሮፌሰር ካሳሁን እንዳቀራረባችሁ ማለት ነው።
በ2012 ግንቦት ምርጫው ይካሄዳል በተባለ ጊዜ እኔ አንዱ ዋነኛ ተቃዋሚ ነበርኩ፣ በግሌ ማለት። መንግስትም ያኔ በህገ መንግስቱ ላይ በተቀመጠው ጊዜ መካሄድ አለበት ብሎ አቋም በያዘበት ወቅት ነው። ይሄ ለምንድን ነው ያኔ መካሄድ የለበትም ያልኩት? ምክንያቶችን ዘርዝሬ ያለው አሳማኝ ይሁኑ አይሁኑ አላቅም። 1 2 3 4 5 ብዬ እነሱን አሁን እዚህ አልዘረዝርም። ከዛ ወደ ነሐሴ ተላለፈ። አንዱ ያነሳሁት ምክንያት ምርጫ ቦርድ ገና መቋቋሙ ነው፣ የውስጥ ዝግጅቱን እንኳን አላጠናቀቀምና ጊዜ ያስፈልገዋል የሚል ነው አንዱ። ያው እንዳልኩትም ለነሐሴ ተላለፈ። አንዳንድ የውስጥ ዝግጅቶች እስኪጠናቀቁ ተብሎ በመሀል መጋቢት ሚያዝያ ላይ ኮቪድ መጣና ሁላችንንም ገላገለን። አሁን መካሄድ አለበት፣ ትንሽ አንዳንድ ነገሮች ይስተካከሉ ያልነውንም፣ ስለዚህ ፍጹምነት አልነበረውም። ግን ከተነሱት ጉዳዮች አንዱ በየቦታው የሰዎች መፈናቀል፣ የእርስ በርስ ግጭቶች፣ በመስተዳድርን የኢትዮጵያን መስተዳድር በሚመሩ ኃይሎች መካከል ደግሞ መግባባትና መናበብ የሌለበት ሁኔታ ስለሆነ ጊዜ ያስፈልገዋል የሚል ነው። በመሀል ኮቪድ መጣ። ኮቪድ አሁንም መቼ እንደሚጠፋ ማንም የሚያውቅ ያለ አይመስለኝም። የህዝብ ይሁንታ ያላገኘ መስተዳድር ደግሞ ኮቪድ እስኪጠፋ ላልተወሰነ ጊዜ መቀጠል ያለበት ማለት ስለማይቻል ጤና ጥበቃ ሚኒስቴር የተወሰነ clearance ሲሰጥ እኔ ደግሞ አቋሜን ቀየርኩ። በፊት አሁኑኑ መካሄድ ካልተካሄደ ሞተን እንገኛለን ያሉት ደግሞ አሁን መካሄድ የለበትም የሚሉ እንትኖችንም ታዝበናል እና እንከኖች አለው። በዚህ ሁኔታ ውስጥ ነው የተካሄደ። ቢያንስ እኔ ተማሪ በሆንኩበት የትምህርት መስክ መንግስት አልባ ከመሆን ይልቅ መጥፎ መንግስትም ጨቋኝ መንግስትም መኖሩ ይመረጣል። ምክንያቱም አንዳንድ አቅጣጫዎችን ይሰጣል። ህገ መንግስት አልባ ከመሆን ይልቅ የተወለካከፈ ህገ መንግስትም ይዞ መቀጠል ያስፈልጋል። ምርጫ ደግሞ በተለይ አሁን በምንገኝበት ዓለም ምርጫ ከማካሄድ ምርጫ ሙሉ በሙሉ ወይ የወታደራዊ አስተዳደር ካልተመሰረተ በስተቀር በጤናማ መደበኛ ሁኔታ ምርጫ ካለማካሄድ ይልቅ የተጓደለ ምርጫ ማካሄድ ይመረጣል የሚል እሳቤ አለ። ይሄንን በየመድረኩ ደጋግመዋለሁ። ትክክል መስሎ ይታየኛል። አገር ልጅ እኔ በፍጹም ግንኙነት ማድረግ የለብንም ከነዚህ ምዕራባውያን ቄሳራዊ ኃይሎች ጋር አይደለም ያልኩት። እኔ ያልኩት ትኩረታችንን በሀገር ውስጥ፣ ምክንያቱም ምርጫ የኛ ነው። ተአማኒነት የማግኘትን ጉዳይና ተቀባይነትን የማግኘት ጉዳይ የኢትዮጵያውያን ነው የሚሆነው። ከዛ ደግሞ አህጉራዊ አሁን እንዳየነው በአፍሪካ ህብረት አማካኝነት ታዛቢዎች ተልከዋል፣ ሪፖርታቸውን ሰጥተዋል።
ከነዛ ጋር አሁን እነሱ እንዳይሳተፉ የሆነበት ምክንያት ራሳቸው ያመጡት ምክንያት ነው ነው ያልኩት። ስለዚህ ትኩረታችን በሀገር በቀል ሁኔታዎች፣ በአህጉራዊ ሁኔታዎች ላይ ቢሆንም ይሄ ሉዓላዊነትን የሚነካ አለ አይደለም፣ የሀገርን ክብርና እንትን የሚነካ ነገር እስካልሆነ ድረስ ከእነሱም ጋር ለመተባበር ጥረት ማድረግ ያስፈልጋል ነው ያልኩት። አቶ ጥበቡ፣ አዎ ስንቆጥራቸው 12 ምርጫዎች ናቸው። ትክክል ነው። ስድስተኛው የሚባለው ኢህአዴግ ከተፈጠረ ጀምሮ ዓለም ያኔ የተፈጠረች መስሎ የሚቀርብ ነው። ነገር ግን 12 በቁጥር መሆናቸውን እቀበላለሁ። በንጉሱ ጊዜ በርካታ የምርጫዎች ተካሂደዋል ከነውሱንነታቸው የምለው ባላባቶችን፣ ሀብት ያላቸውን ሰዎች ያሳተፈ፣ ግን በተለይ በተሻሻለው ህገ መንግስት አማካኝነት ሌላው ሰፊው ህዝብ የምንለው ደግሞ በመራጭነት እንዲሳተፍ ያደረገ ነው። በደርግ ጊዜ አንድ ምርጫ ተካሂዷል። ያው እንዴት እንደተካሄደ እናውቃለን። በኢህአዴግ ጊዜ አምስት ምርጫዎች ተካሂደዋል። አሁን ደግሞ በድህረ ኢህአዴግ ደግሞ አንድ ምርጫ አካሂደናል። በደርግና በኢህአዴግ ጊዜ ከተካሄዱት ምርጫዎች በእኔ ግምት የንጉሱ ጊዜ ምርጫ ከነውስንነቶቹ ይሻላል ብዬ ነው የማምነው። ብዙ ውስንነቶች አሉት። ነገር ግን ቢያንስ ሁለት ሁለት እንደራሴዎችን ከአውራጃ በየአውራጃው ወደ ምክር ቤት የመላክ ነገር ነበር። ብዙ ውስንነቶች አሉት፣ ምንም ጥያቄ የለውም። አሁን ያለው ደግሞ የተሻለ ጅማር፣ መልካም ጅማሮ ነው የሚል ግምት ነው ያለኝ። ዲሞክራሲያዊ ነው አይደለም ምናምን የሚለው ሳይሆን ዋናው ቅድም የገለጽናቸው በርካታ የተሻሻሉ ነገሮችን ያየንበት ሁኔታ አለ። በምርጫ ቦርድ ተክለሰውነት ላይ፣ በምርጫ ቦርድ የስራ አፈጻጸም ላይ እና በመሳሰሉት። እና እኔ አንደኛው የተሻለ ምርጫ የሚል ስያሜ ብንሰጠው ደስ ይለኛል። ከአሁን በፊት አንዳንዶች እንዳሉት ለመጪ ምርጫዎች ዝግጅት ከሴቶች ፌዴሬሽን የመጡ እህቴ ያነሱት፣ አዎ ከወዲሁ መዘጋጀት ያስፈልጋል። በተለያዩ ጉዳዮች እንዳልነው በጣም መዘጋጀት ያስፈልጋል። ከወዲሁ እንዳው ሲደርስ መንተፋተፍ ሳይሆን ከወዲሁ በሁሉም የሚመለከታቸው ዝግጅቱን ቢያደርጉ መለስተኛና ጥቃቅን ጉድለቶች ያልናቸውን ነገር በጣም ለማረም ያስችላል። አቶ ተስፋዬ፣ የፍርድ ቤቶች አሰራር የተሻለ ነው። በጣም ከቅርብ ጊዜ ወዲህ በጣም የተሻለ ይመስለኛል። አይነተኛ መገለጫዎች አሉ። መስተዳድሩ የከሰሳቸው፣ ማለትም ጠቅላይ አቃቤ ሕጉ የ executive አባል ነው። የከሰሳቸውን ሰዎች አይቶ የመልቀቅ አለ። አንዳንድ ቦታ ፖሊስ አልለቅም ያለበት ሁኔታ ቢኖርም የተሻለ ነው። ወደፊት ደግሞ የበለጠ እንዲሻሻል ማበረታታት አለብን። ከጠቅላይ ፍርድ ቤት መሪዎች ጀምሮ በየደረጃው ያሉትን የፍትህ አካሎችን ማበረታታት አለብን። ለምሳሌ እኔ የባልደራስ መሪ የሆነው ሰው እንዲወዳደር ሲወሰን የነበረኝ ግንዛቤ የታሰረ ሰው እንኳን ለመምረጥ ለመምረጥም አይችልም መስሎኝ ነበር። ግን ለካ መፈረድ ነበረበት ያንን መብት እንዲያጣ። እና ይሄ ከምርጫ ቦርድም ከመንግስትም ፍላጎት ጋር በጣም የተጣጣመ አይመስለኝም ከሩቁ ሳየው። ነገር ግን ፍርድ ቤት ይህን ውሳኔ አድርጓል። ምርጫ ቦርድም በዘገየ ሰዓት የተሰጠ ውሳኔ ስለሆነ ለመፈጸም እንደሚያስቸግረው ነግሮ ያቀረበ መሆኑን ሰምቻለሁ። በመጨረሻ ግን ይሄንን ውሳኔ ታስፈጽማለህ ታስፈጽማለህ ተብሎ አስፈጽሟልና መሻሻሎችን አያለሁ። በመጨረሻ ተስፋዬ እርስዎም በነበሩበት አንድ መድረክ ላይ እንደተናገርኩት የኢትዮጵያን የፍትህ ስርዓት እጅ እግሩን አስሮ ገደል ከከተቱት ሰዎች አንዱ ፍትህ በጨረታ የሚሸጥበት ካደረጉት ሰዎች አንዱ ባለፈው አንድና አንድ ዓመት ተኩል ውስጥ በኢትዮጵያ የሕግ የበላይነት የለም ብሎ ሲናገር ሰምቼ በጣም አዝኛለሁ። እነዚህን ነገሮች አሁንም ማስተካከል ከጠቅላይ ፍርድ ቤት ጀምሮ በየደረጃው ያላችሁት የፍትህ አካሉ ተዋናዮች መስራት ይኖርባችኋል። የሚስተካከሉ፣ መስመር የሚገቡ፣ በሕግ የሚሰሩ፣ በአግባቡ የሚሰሩ ዳኞችን አላድል ከመስመር የወጡም ካሉ ማስገባት፣ አሁንም አድፍጠው መፈክር ለውጠው ፍትህን ለመሸጥ የተዘጋጁ ካሉ ጠርጎ ማስወጣት ይጠበቅባችኋልና እስካሁን ከቅርብ ጊዜ ወዲህ የታየው መሻሻል በጣም ጥሩ ነው ብዬ አስባለሁ። ለዚህ ደግሞ ማበረታታት አለብን ሁላችንም በያለንበት።
በአንድ በኩል ስጋት ነበረ፣ በሌላ በኩል ደግሞ ምርጫው ሰላማዊ በሆነ ሁኔታ ተጠናቋል የሚል በጣም መሰረታዊ የሆነ ሀሳብ ተነስቷል። በእርግጥ ያው ነባራዊ ሁኔታው እንደዛ ነው የነበረው። ግን ምናልባት ይሄ ሁኔታ እንዴት ሊከሰት ቻለ የሚለው ነገር ሁለት ነጥቦች ለማንሳት የምፈልገው፣ እንግዲህ ከምርጫው በፊት ብቻ ሳይሆን አሁን ምርጫውንም ከተሻገርን በኋላ የኢትዮጵያን ሕዝብ ነፃ ፈቃድ እና የመንግስት ፍላጎትን አሳንሶ የማየት ፍላጎቶች አሉ። ከምርጫ በኋላውም አሁን እንደ ሀገር እያጋጠመን ባሉ በሌሎች ጉዳይም የሚታየው ነገር ይሄንን የህዝቡን ፍላጎት አሳንሶ በማየት የራስ ምርጫ የመስጠት፣ የራስ ፍላጎትና የራስ ምርጫ የመስጠት የተወሰኑ በውስጥ ያሉ ኃይሎችም በውጭ ያለ ኃይሎችም የሚፈልጓቸው ነገሮች አሉ እና more ጎልቶ የታየው እና ለውጥረት እና ለፍርሃት መነሻ የሆነው ብዬ የማስበው አንደኛውና መሰረታዊ የሆነው መንገድ በምርጫ ብቻ መንግስት ወደ ስልጣን ይምጣ የሚል ፍላጎት አለ። በሌላ በኩል ደግሞ ምርጫ ምን ያስፈልጋል፣ በድርድር ወደ ስልጣን መምጣት አለብን የሚሉ ደግሞ ኃይሎች ሲገፉት የነበረ አጀንዳ ነበር እና ይሄ የውጭ ኃይሎችም በተለያየ መንገድ promote ሲያደርጉ ነበረ። የተወሰኑ ግን ብዙሃኑ ነው ያሸነፈው ነው የኔ እንትን፣ ብዙሃኑ ነው ያሸነፈው፣ ህዝቡ የመረጠው በምርጫ ነው ስልጣን መያዝ የሚቻል የሚል አሳይቷል። የህዝቡ ምርጫ በጣም ትልቅና ከባድ በሚሆንበት ጊዜ መንግስትም በአቋራጭ ወደ ስልጣን መሄድ ሳይሆን በምርጫ በማንኛውም ሁኔታ መንግስት ስልጣን መያዝ አለበት የሚለው ጉዳይ አሸናፊ ሲሆን ያው መልእክት የተላለፈ ብዬ ነው የምወስደው። ለዓለሙ ማህበረሰብም በአቋራጭ መንገድ ለመሄድ ለሚሞከረውም መልእክት የተላለፈበት ነው እና ትልቁ እዚህ ላይ ህዝቡ ነው። ለእኛ የጸጥታ ኃይል ውስጥ ያለን ሰዎች ለእኛም አንዳንዱ ነገር ቅድም እንዳላችሁት በጣም አስገራሚ ነው። ምክንያቱም ዝግጅታችን በጣም ከፍተኛ ነው የነበረው። ግምገማችንም እንደው አሁን ባሰብነው ደረጃ ይጠናቀቃል የሚል አልነበረን። ግን ምርጫው ከተጠናቀቀ በኋላ አስፋልት ላይ ስንወጣ ስንንቀሳቀስ ህዝቡ በየቦታው በሰላም መርጦ ወደ የቤቱ ገብቷል ማለት ነው እና ወደፊትም ቢሆን ማስተማር የሚያስፈልገው ለእነዚህ ኃይሎች ይሄ ትልቅ ህዝብ የራሱን እጣ ፋንታ የመወሰን ትልቅ ፍቃድም ልምድም አለው የሚል አድርጌ ነው የምወስደው። የምርጫ ቦርድ የማስፈጸም አቅም ጋር በተያያዘ የተነሳው ነገር ሁለት በቀላሉ የማይገኙ ነገሮችን ለማስታረቅ ስንሞክር የመጣ ነገር አድርጌ ወስደዋል። እንግዲህ የምርጫ ቦርድ ገለልተኝነቱን ለማሳየት ያደረገው ርቀት እና አካሄድ በጣም ትልቅ ነው ብዬ ነው የምወስደው። አንዱ ለምሳሌ ምርጫ ጣቢያዎችን ወደ የህብረተሰቡ ጋር የመውሰድ ነው። ድሮ ከነበረው በተለየ ሁኔታ ወደ የቀዬው ነው የሄደው ምርጫ። ስለዚህ ኢትዮጵያ ውስጥ ያለ አንድ ምርጫ ቦርድ በዚህ አጭር ጊዜ ውስጥ እንደዚህ ያለ ትልቅ ህልም ከሰነቀ የሚያጋጥሙ ችግሮች አሉ ማለት ነው። አንዳንዱ ቦታ የምርጫ ቦታዎቹ አመቹ አይደሉም።
ብዙ መንገዶች፣ ብዙ ችግሮች የታዩ ነገሮች አሉ። ስለዚህ በዋናነት ግን የተሻለ አማራጭ ለኢትዮጵያ ለመስጠት በሚደረግ ጥረት ውስጥ ያጋጠመ ሂደት አድርጌ ነው የምወስደው እና የሚቀጥለውን 5 ዓመት ሳስብ በጣም ትልቅ ለውጥ ያለውና በጣም ያደገ ተቋምና ከዚህ የተሻለ ነገር ለኢትዮጵያ ሕዝብ የሚሰጥ ተቋም ይሆናል ብዬ ነው የማስበው እና ይሄ የእድሜው ነው የእድገት ደረጃው። ሁለተኛ ደግሞ የመረጥነው መንገድ አስቸጋሪም ቢሆን ነፃና ገለልተኛ ሆኖ የተሻለ እድል እንዲሰጥ የሄድንበት መንገድ ውጤት ነው። ስለዚህ እኛ እንደ ጸጥታ ተቋም ግን ምንድነው ያደረግነው? በየአካባቢው ያዩ ጉድለቶችን ዋና የጸጥታ ስራ ቢሆንም ተያይዞ ግን ያሉ ጉድለቶች የሚመለከቱ መረጃዎች በተደራጀ መንገድ ለተቋሙ የሚቀርቡበት ሁኔታ መረጃዎች ሰብስበናል፣ አደራጅተናል። ይህንን ግብአት በመስጠት ለሚቀጥለው መሻሻል ይጠቀሙበታል የሚል ተስፋ አለ።
አንድ ነገር ሲናገሩ የዘነጋሁት ነገር ትዝ አለኝ እና ቅድመ ምርጫ አንድ የፖለቲካ ፓርቲዎች ስጋት የነበረው ሀገራዊ ሰላምና ጸጥታ ያስፈልጋል ምርጫውን ለማካሄድ እና እሱ ላይ የት ነን የሚል ጥያቄ በተደጋጋሚ ይነሳ፣ በተደጋጋሚ የሚገመገም ነበር እና እሱን በጥልቀት ልናገር ፈልጌ ሳይሆን የቅድም የሀገር ሽማግሌዎችን ስጠቅስ የረሳሁት አንድ ጽፌዋለሁ፣ ግን ሳላነብ ረሳሁት። የሰላም እናቶች በዩኒቨርሲቲዎች በዩኒቨርሲቲ ተማሪዎች መካከል ብዙ ችግሮች ሲፈጠሩ አንዳንዴ በፖለቲካ ተዋናዮችም መካከል ሄደው ሰላም ለመፍጠር በራሳቸው ተነሳሽነት ሲያደርጉ የነበረው ነገር እጅግ በጣም እጅግ በጣም እኔ በግሌ በጣም ማደንቀውና ብዙ ደግሞ ለውጦችን የሚያመጣ ነገር ነው። በኋላ ምርጫውም የሰመረ እንዲሆን አንድ ነገር አስተዋጽኦ አድርጓል ሰላምን ለመፍጠር ብዬ አምናለሁ እና ላመሰግን እፈልጋለሁ የነ ወይዘሮ ማርያን ቡድን የሰላም እናቶችን። አንድ የተጠየቅኩት ጥያቄ ሁለት ጥያቄዎች ናቸው። አንደኛው የፖለቲካ ፓርቲዎች ወደፊት ውይይቱ እንዲቀጥሉ የታሰበ ነገር አለ ወይ በሚል ከኢትዮጵያ ሴቶች ፌዴሬሽን እህቴ የጠየቁት ጥያቄ፣ አዎ የታሰበ ነገር አለ። ይሄ የታሰበው ነገር ግን ቅድመ ምርጫ ምክክሩ በዋናነት የፖለቲካ ፓርቲዎችን የሚመለከት ስለሆነ ለብቻቸው ነበር የሚወያዩት። እዛ ሂደት ውስጥ አንድ የእነሱን ምክር የጠየቅንበት ውይይት ነበር እና የጠየቅናቸው ነገር ምንድን ነው? አገራችን ውስጥ ያሉትን ብዙ የምንጋጭባቸው የማንስማማባቸው ጉዳዮች ልንፈታ እንችላለን ወይ አልናቸው። አዎ ልንፈታ እንችላለን አሉ። በምን ልንፈታ እንችላለን? በአገራዊ ምክክር ልንፈታ እንችላለን አሉ እና ለዚህ ለሀገራዊ ምክክር ውጥኑ ድጋፋቸውን ሰጡን። ከዛ በኋላ ግን የጠየቅናቸው ጥያቄ አንደኛ ምን አይነት አጀንዳዎች ናቸው ለዚህ ሀገራዊ ምክክር መቅረብ ያለባቸው ብለን ጠይቀናቸው ሰጥተውናል። ቅድም የዘረዘርኳቸውን አምስት የድህረ ምርጫ አጀንዳዎች ሰጥተውናል። ተሳታፊዎችስ ማን መሆን አለባቸው እዚህ ሀገራዊ ምክክር ላይ ብለን ጠይቀናቸው ፖለቲካ ፓርቲዎችን ጨምሮ ብዙ ባለድርሻ አካላት እዚህ ውስጥ መሳተፍ አለባቸው ብለው አዎንታዊ አስተያየታቸውን ሰጥተውናል። ገለልተኛ የሆኑ አወያዮችም ስለሚያስፈልጉ ለዚህ ሂደት እሱንም ጠይቀናቸዋል እና ሀገራዊ ምክክር ሲታሰብ እነዚህ ሁሉ ዝግጅቶች በጣም በጥንቃቄ የሚሰሩ መሆን አለባቸው። እሱም በጣም በጥንቃቄ እና በጣም ሙያዊ ደረጃውን በጠበቀ መልኩ እየሰራንን ያለ ነው። ቅድም እንደጠቀስኩት የፖለቲካ ፓርቲዎች የጋራ ምክር ቤት የኛ አሁን የዚህ የሁሉን አቀፍ ሀገራዊ ምክክር ውጥን አባልም ነው፣ አዘጋጅ ቡድን ውስጥ አለ። ከዚህ በተጨማሪ ግን ወደ 22 የሚደርሱ የተለያዩ ቁልፍ ባለድርሻ አካላትን በተለያዩ ተቋማቶቻቸው በኩል እየገባን እያነጋገርናቸው ነው ያለ ነው። አጀንዳ እየተሰበሰበ ነው። አወያዮች እየተጠቆሙ ነው እና ብዙ ብዙ መሰረታዊ የሚባሉ ስራዎች እየተሰሩ ነው ያሉት። ህዝባዊና ፖለቲካዊ ድጋፍ እያሰባሰብን ነው። ከህዝብም ከመንግስትም ከፖለቲካ ፓርቲዎችም ብቻ ሳይሆን ይሄ ጉዳይ በቀጥታም በተዘዋዋሪ የሚመለከታቸው ዓለም አቀፍ ተቋማት እና አገሮችን እንኳን ሳይቀር በቀጥታ እያገኘናቸው ድጋፍ እያሰባሰብን ነው። በቅርቡ ለዚህ ውጥን ድጋፋቸውን የገለጹ ትልልቅ አገራትም አሉ። ያለምንም ጣልቃ ገብነት ይሄን ነገር እንደሚቀበሉት ማለት ነው።
ይሄን የፖለቲካ ፓርቲዎች ምክክር ስናገር ትንሽ አንዳንድ ነገሮች፣ አንዳንድ story ዎች ብናገር በጣም ደስ ይለኛል። በእነዚህ ምክክሮች ውስጥ የተለመደ አይነት ምክክር አይደለም እኛ የምናደርገው። ሶስት የተለዩ ነገሮች ስናደርግ ነበር። እነሱ አሁንም ተጠናክረው ይቀጥላሉ። አንደኛው የፖለቲካ ፓርቲዎች ባነሷቸው ሊጠየቁ በሚገባቸው ጥያቄዎችና ስጋቶች ላይ የ emergency clinics አዘጋጅተን ነበር። እነዚህ ክሊኒኮች በተለይ የምርጫ ቦርድን የሚመለከቱና የሰላምና የጸጥታ አካላትን የሚመለከቱ ስለነበሩ የምርጫ ቦርድ አባላት አንድ ክሊኒክ ውስጥ ሆነው ጥያቄዎችን እያስተናገዱ እዛው ፈጣን ምላሽ እንዲሰጡ፣ ጥያቄዎችን እየተቀበሉ ወዲያው የሚሰጡ መልሶች ካሉ እንዲመልሱ፣ ከዚያም ደግሞ ቀጣይ ውይይቶች ማድረግ እንዲችሉ ተደርጎ ነበር። ሁለተኛው ደግሞ ክብርት የሰላም ሚኒስትር የጸጥታ አካላትን በመወከል ከፖለቲካ ፓርቲዎች በቀጥታ ያሉ ስጋቶችን በሙሉ እየወሰዱ ስልክ እየተደወለ እዛው መፍትሄ ለመፈለግ ጥረት ይደረግ ነበር። ይሄ አንዱ ጥሩ ባህሪ ነበር። ሁለተኛው የመጀመሪያ ምክክር ስናደርግ የብልጽግና ፓርቲ አንድ ተወካይ ብቻ ነበሩ ያሉት እና ብዙ ጥያቄ ከተለያዩ የፖለቲካ ፓርቲዎች ሲቀርብ የብልጽግና ፓርቲ ተወካይ ጥያቄውም ስጋቱም በጣም በዛባቸው እና ለማስተናገድ ሁሉ ይከብዳል እና ከፖለቲካ ፓርቲዎች ጋር ባደረግነው ምክክር ብዙ ጥያቄዎች ደግሞ ከታች ከክልሎች ስለሆነ የሚመጡት የብልጽግና ፓርቲ ከእያንዳንዱ ክልል ተወካዮች እንዲኖሩና ለጥያቄዎቹ ቀጥተኛ መልስ እንዲሰጡ አድርገን በነበሩን ተከታታይ ውይይቶች የብልጽግና ፓርቲ 12 ተወካዮች፣ ሁለት ከማዕከል ሌሎቹ ደግሞ ከየክልሉ መጥተው ጥያቄዎችን በቀጥታ እየሰሙ መልስ እንዲሰጡ እንዲመካከሩ ጥረት ተደርጎ ነበር። ሶስተኛው በጣም ጥሩ ነገር የነበረው ውይይቶቹ በጸሎት እየተጀመሩ በጸሎት ይዘጉ ነበር። የሃይማኖት አባቶች እና ባህላዊ መሪዎች ተገኝተው የእርቀ ሰላም ጸሎት ጠዋት ይጸለያል። ምሳ ሰዓት ላይ ሊወጡ ሲሉ የእርቀ ሰላም ጸሎት ተጸልዮ ይዘጋል። ከሰዓት ሲገቡ እንደዛው፣ ሲወጡ እንደዛ እየተደረገ አንድ ቀን ትዝ የሚለኝ ይሄንን ስብሰባ እየመራን ረስተን ወደ ውይይት ልንገባ ስንል ጸሎት አልተጸለየም እያሉ ብዙ የፖለቲካ ፓርቲ አመራሮች ጮሁና በጣም ይቅርታ ጠይቀን ወዲያው ወደ ጸሎት ገባን እና የጸሎትንም ኃይል ያየንበት ነገር ነበርና እሱ በጣም ጥሩ ነገር ነበረ። የሚዲያን በተመለከተ የተጠየቅነው ጥያቄ ዶክተር አጋረደች የጠየቁን ከሚዲያ ጋር አንዱ ቁልፍ ባለድርሻ አካል ስለሆነ ሁለት ጊዜ ተገናኝተናል። ሁለት ጊዜ ስንገናኝ በኢትዮጵያ የብሮድካስት ባለስልጣን፣ አሁን የመገናኛ ብዙኃን ባለስልጣን እና የኢትዮጵያ የሚዲያ council፣ የኢትዮጵያ broadcasters ማህበር፣ Editors Guild of Ethiopia የሚባል ከነሱ ጋር በመተባበር ከግልም ከመንግስትም ከአዲስ አበባም ከክልሎችም የተውጣጡ ባለቤቶች፣ አዘጋጆች፣ ስራ አስኪያጆች በጠቅላላ ተሰብስበው እና ባለሙያዎች ተሰብስበው ሁለት ጊዜ ባደረግነው ውይይት አንደኛ አሁን ቅድም አቶ ጥበቡ ሲጠቅስ ስለነበረው የሚዲያ ፖሊሲ ግብዓት እንዲሰጡ፣ በሚዲያ ዘርፉ ላይ የሚታዩ ችግሮች ምንድን ናቸው፣ እሱም በዝርዝር ተወያይተው ለዛ ለሚዲያ ፖሊሲ ግብዓት እንዲሆን ተደርጓል። ሁለተኛው ደግሞ ይሄንን ሀገራዊ ምክክሩን ድጋፍ እንዲሰጡን ጠይቀናቸው ድጋፍ አግኝተናል ከሚዲያ ተቋማት በጠቅላላ ከተሳተፉት ውስጥ። ቀጥሎ ያደረግነው ነገር ምንድን ነው? በዚህ ሀገራዊ ምክክር ውስጥ ሚዲያው መገናኛ ብዙኃኑን መሳተፍ ስላለበት ተወካዮችን እንዲመርጡልን አጀንዳ እንዲሰጡን ጠይቀናቸው አወያዮችም መመዘኛ አውጥተው እንዲጠቁሙ አድርገን ሰጥተውናል እና አሁን የአጀንዳ ቋት ውስጥ ገብቷል። ያ የአወያዮች ቋትም አለን እዛ ውስጥ ገብቷል። የተሳታፊዎችም ቋት አለን እዛ ውስጥ ገብቷል እና በዛ እንቀጥላለን። አሁን ከአሁን በኋላ በሚኖረን ነገር የመገናኛ ብዙኃን በዚህ ሀገራዊ ምክክር ላይ ከፍተኛ አስተዋጽኦ እንደሚያደርጉ ነው የምንጠብቀው። ከዚህ አንጻር ከመገናኛ ብዙኃን ጋር በጣም ጠለቅ ያለ Engagement ወይም ጠለቅ ያለ ግንኙነት ይኖረናል። አንዱ የምናስበው ነገር ምንድን ነው? በተለይ የአገራዊ ምክክር ሂደት እንዴት ሪፖርት ይደረጋል ለህዝብ፣ ምንድን ነው ሀገራዊ ምክክር የሚለው ነገር? ምክንያቱም ብዙ ሀገራዊ ምክክር በተለያዩ ጋዜጠኞች ሲነገር የተለያየ ትርጉም፣ የተለያየ አይነት ጽንሰ ሀሳብ ነው የሚንጸባረቀው እና ትንሽ የ misconception ወይም ደግሞ የተሳሳተ ግንዛቤ የመፍጠር ነገር ተመልክተናል። እና እሱን ስላየን አሁን በሚቀጥሉት ጥቂት ወራት ውስጥ የሚዲያ ተቋማትን እንደዚሁ ከመገናኛ ብዙኃን ባለስልጣን ጋር አንድ ላይ ሆነን አንድ ላይ አምጥተናቸው ስልጠና መስጠት፣ ይህንን የሀገራዊ ምክክሩን በየጊዜው ለህዝብ እንዴት ሪፖርት እንደሚያደርጉ እያገዝናቸው ለመሄድ የእኛም አካል ሆነው እንዲቀጥሉ ጥረት እናደርጋለን። በዛ መሰረት ነው ልንቀጥል የምናስበው።
በዲሞክራሲ አንድ እርምጃ የስድስተኛው ብሔራዊ ምርጫ ምልከታዎች በሚል በዚህ የአዲስ ወግ ውይይት ላይ ሀሳብ አቅራቢዎቹንም በውይይት የተሳተፋችሁትንም ሁላችሁንም እናመሰግናለን። በዚህ ውይይት በኢትዮጵያ የምርጫ ታሪክ በዲሞክራሲ አንድ እርምጃ ወደፊት መራመድ መቻላችንን ያሳየንበት፣ በስድስተኛው ብሔራዊ ምርጫ በአዳዲስ የዴሞክራሲ ባህልና ስኬቶች እንዲያልፉ ያስቻሉትን ምክንያቶች ምንድን ናቸው የሚል ነገር discuss ያደረግንበት ነበረ። ይህንንም መልካም ጅማሮ የበለጠ አጎልብተን ሁላችንም የምንመኛትን ዲሞክራሲያዊት ኢትዮጵያ ለመገንባት እንዲህ አይነት ውይይቶች በጣም ትልቅ ፋይዳ አላቸው ብለን እናምናለን። ይህንን የአዲስ ወግ አንድ ጉዳይ የመወያያ ሀሳብ ሁሉም ኢትዮጵያዊ በማንሳት በያለበት እንዲነጋገርበት እድል እንደሚፈጥርም ይሄ ውይይት እናምናለን። በድጋሚ በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ክፍል ስም እናመሰግናለን።